ከጌታ ጸጋና ሰላም ይብዛላችሁ። በዚህም ያላችሁ በዚህም screen በተለያየ ስፍራ ሆናችሁ አብራችሁ ከኛ ጋር የዮሐንስ ራእይን መጽሐፍ እያጠናችሁ ያላችሁ ወዳጆቻችን ዛሬ እንደገና የዮሐንስ ራእይ ምዕራፍ 3 ከቁጥር 14 ጀምሮ የመጨረሻዋን ቤተክርስቲያን የምናጠናበት ጊዜ ላይ ደርሰናል። እግዚአብሔር አምላክ በሚያስተምረን መንገድ የመጨረሻዋን ቤተክርስቲያን እንማርና ስለ ሰባቱ አብያተ ክርስቲያናት አጠር ያለ ማጠቃለያ ለማየት እንሞክራለን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። መጽሐፍ ቅዱስ የያዝን ሰዎች ሁላችንም የዮሐንስ ራእይ ምዕራፍ 3 ከቁጥር 14 ጀምሮ አብረን በማንበብ ትምህርታችንን እንጀምራለን። መጽሐፍ ቅዱስ ከያዛችሁ ከኔ ጋር አብረን ስፍራውን በጌታ በኢየሱስ ክርስቶስም እናነባለን። እንደዚህ ይላል። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረ ወርቅ ተጎናጽፈ የራቁትነትን እፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋን ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ክብር ለኢየሱስ ክርስቶስ ብቻ ይሁን። እንግዲህ የምትጽፉ ወዳጆቼ ክፍል 15 በሉና ስለ ጸለይን ቀጥታ ወደ እግዚአብሔር ቃል ወደ ዛሬው ትምህርታችን እንሄዳለን። ክፍል 15 በሉና የሎዶቅያ ቤተክርስቲያን ወይም በሌላ በቅጽል ስም ለእያንዳንዱ ቤተክርስቲያን እየሰጠነው እንደነበረው ቅጽል ስም ለብ ያለችው ቤተክርስቲያን ወይም ሞኟ ቤተክርስቲያን፣ ለብ ያለችው ቤተክርስቲያን ወይም ሞኟ ቤተክርስቲያን ብላችሁ የሎዶቅያ ቤተክርስቲያንን ጻፉና እንግዲህ በተደጋጋሚ እያደረግን እንደነበረው ብዙም deep ሳንገባ surface ላይ ያለውን ፊት ለፊት ላይ ያለውን የእግዚአብሔርን የቃሉን እውነት በተቻለን አቅም ፈጠን ፈጠን እያልን ለማየት እንሞክራለን። እናንተ ደግሞ ጠለቅ ብላችሁ ሀሳቦችን እንድትመለከቱ የምሰጣችሁን ጥቅሶች ከጊዜ እጥረት የተነሳ ላናነባቸው እንችላለን። እናንተ ደግሞ ጽፋችሁ በቤታችሁ በተለያየ መንገድ እንድታጠኑት በጌታ ፍቅር እጋብዛችኋለሁ። ቀጥታ ወደ ዛሬ ወደ ሎዶቅያ ቤተክርስቲያን ከመግባታችን በፊት ከባለፈው ከተማርነው ከፊላደልፊያ ቤተክርስቲያን የተወሰነ ነገር ላስታውሳችሁና ወደ ዛሬ ወደ ቀጥታ ወደ ሎዶቅያ ቤተክርስቲያን እንገባለን። ባለፈው የፊላደልፊያን ቤተክርስቲያን ስንመለከት እንግዲህ ከሰባቱም አብያተ ክርስቲያናት መካከል ምስጋና ብቻ ካገኙ ሁለቱ ቤተክርስቲያን መካከል አንዲቷ የፊላደልፊያ ቤተክርስቲያን ናት እና ኢየሱስ ክርስቶስ ራሱን ያስተዋውቃቸዋል። ከዛም በኋላ የሚያመሰግናቸው ቃሌን ጠብቃችኋል፣ ስሜን አልካዳችሁም፣ በመከራ ታግሳችኋል ብሎ ይነግራቸዋል። ቃሉን ጠብቀዋል፣ ስሙን አልካዱም፣ በመከራ ታግሰዋል። ቃሉና ስሙ ሁለቱም በአንድ ላይ ሳይነጣጠሉ መያዝ ያለባቸው ጉዳይ ናቸው። ይህንን ባለፈው በደንብ አድርጌ ነግሬያቸዋለሁ። አንዳንዱ አይ ብቻ ቃል ብቻ ነው የሚያስፈልገው ይላል። አንዳንዱ ደግሞ አይ የኢየሱስ ስም ብቻ፣ ታምራት ብቻ፣ የመንፈስ ቅዱስ ስራ ብቻ ነው የሚያስፈልገው ይላል። እቺ ቤተክርስቲያን ግን ሁለቱንም በአንድ ላይ የያዘች ቤተክርስቲያን ናት። ቃልም አላቸው፣ የመንፈስ ቅዱስንም ስራ አንድ ላይ ይዘዋል። ስለዚህ ለዚች ቤተክርስቲያን የሚነግራት የሚሰጣት ተስፋ አለ እና በፊታቸው የተከፈተ በር እንደሚሰጣቸው፣ ይሄ ደግሞ የተከፈተ በር በጣም አድርጌ ደጋግሜ ነግሬያቸዋለሁ። ሌሎችንም ስታስተምሩ ከዚህ በኋላ ባለው መንገድ በዚህ በዮሐንስ ራእይ ላይ ያለው የተከፈተ በር የስራ በር አይደለም፣ የአሜሪካን በር አይደለም፣ የውጭ በር የሆነ በር አይደለም፣ የአገልግሎት በር ነው። የአገልግሎት በር ነው። ለሌሎች በሮች ሌላ ክፍል መፈለግ ትችላላችሁ። ይሄንን ጠቅሶ ግን ሌላ በር መጥቀስ የእግዚአብሔርን ቃል አለቦታው መጠቀም ነው። እዚህ ቦታ ያለው ባለፈው የነገርኳችሁ ጥቅሶች አሉ። ሐዋርያት ሥራ ምዕራፍ 14 ከቁጥር 27 ላይ፣ አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 9 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 12 ላይ፣ ቆላስያስ ምዕራፍ 4 ከቁጥር 3 ላይ፣ ሐዋርያት ሥራ ምዕራፍ 16 ከቁጥር 6 ላይ እነዚህ ቦታዎችን ስታዩ ሐዋርያው ጳውሎስ ከአገልግሎት ጋር በተገናኘ የተከፈቱ በሮችን በስፋት ይናገራል እና የአገልግሎት በሮችን እከፍትልሃለሁ፣ እሰጥሃለሁ ብሎ ይነግራቸዋል። ከዛ በመቀጠል ጠላቶቻቸውን ወይም የሚያሳድዷቸውን ሐሰተኛ አይሁዶችን በእግሮቹ ስር አምጥቶ እንደሚጥልላቸው ባለፈው እንደነገርኳችሁ ክርስቲያን ይማርካል እንጂ አይማረክም። ማንንም ይሁን ማንም፣ ጠላት ይሁን ኃይለኛ ይሁን ደካማ ይሁን ብርቱ ይሁን ክርስቲያን ይማርካል እንጂ አይማረክም። ኢየሱስ ጌታ ነው። የትኛውንም system ማርኮ አምጥቶ ከእግሩ ስር ያስቀምጣል እንጂ ክርስቲያንን ማርኮ ወስዶ የሚያጠፋው ዓለም የለም። ክርስቲያንን ማርኮ ወስዶ የሚያሸንፈው ኃይል የለም። ክርስቲያን የሚማረክ ሳይሆን የሚማርክ ነው እና የጠላቶቻቸውን ቅጣት፣ የጠላቶቻቸውን ኃይለኝነት እንደሚያስወግድላቸው፣ ጠላቶቻቸው በእነሱ ላይ እንደማይበረቱባቸው ይህንን በተደጋጋሚ ይነግራቸው ነበረ። ከዛ በመቀጠል ይህንን ድል ለሚያደርጉ ሰዎች፣ ለሚያሸንፉ ሰዎች ከመከራ እጠብቃቸዋለሁ ብሎ ይህንን የሚያስደንቅ ተስፋ ይሰጣቸው ነበር። ከመከራ እጠብቃቸዋለሁ። ይሄ መከራ ደግሞ አሁን በዚህ ምድር ላይ በምናልፍበት ጊዜ ምንም መከራ አይነካንም ማለት አይደለም። በኋላ ላይ አሁን ወደፊት ስንሄድ የምናየው ከምዕራፍ 6 እስከ ምዕራፍ 19 ድረስ ያለው ታላቁ መከራ የሚባል አለ። በሰባኛው ሱባኤ ላይ የሚካሄድ አስጨናቂ የሆነ መከራ አለ። ያንን መከራ አማኞች አያዩትም። ከዛ መከራ ቀድመው ከዛ መከራ በፊት ይነጠቃሉ። እና ከመከራ እጠብቃለሁ ማለት በምድር ላይ ያለ ምንም መከራ አይደርስብህም ማለት አይደለም። ያኛው መከራ ግን በአንተ ላይ አይደርስም። አማኞች ታውቃላችሁ፣ በእግዚአብሔር ሊገሰጹ ይችላሉ። በእግዚአብሔር ቁጣ ውስጥ ግን አማኞች አያልፉም። በእግዚአብሔር ቁጣ ውስጥ አማኞች አያልፉም። ያ ታላቁ መከራ ደግሞ የእግዚአብሔር ቁጣ ነው። በምድር ላይ የሚፈስ ቁጣ ነው። አማኞች ያንን ቁጣ አይጋፈጡትም። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። በመከራ ውስጥም ከዚያ ሰዓትም ከመከራ ውስጥ ሰዓትም ከመከራውም እጠብቅሃለሁ አድናሃለሁ ብሎ ለዚች ቤተ ክርስቲያን የሚያስደንቅ መልእክት ይነግራታል። ይህንን ያህል ካስታወስኳችሁ ወደ ዛሬው መልእክት ቀጥታ ወደ ሎዶቅያ መልእክት እንገባለን። እቺ እንግዲህ የሎዶቅያን ቤተ ክርስቲያን በምንመለከትበት ጊዜ ከሌሎቹ ከሰባቱም ቤተ ክርስቲያን ምንም ምስጋና የሌላት ቤተ ክርስቲያን ናት። ምንም አመሰግናለሁ ያልተባለች ቤተ ክርስቲያን፣ ተግሳጽና ነቀፋ ብቻ ከኢየሱስ የተቀበለች ቤተ ክርስቲያን ናት። እቺ ቤተ ክርስቲያን ራሷን ታሞጋግሳለች።
እኔ በጣም ጠንካራ ነኝ፣ እኔ በጣም ባለጠጋ ነኝ፣ እኔ በጣም ብርቱ ነኝ፣ እኔ በጣም ኃይለኛ ነኝ ብላ ራሷን ታሞጋግሳለች። ኢየሱስ ግን ያላሞገሳት ቤተ ክርስቲያን ናት። ባለፈው ከዚህ በፊት እንደተነጋገርነው ከሰባቱ አብያተ ክርስቲያናት ሁለቱ ምንም ነቀፋ የለባቸው፣ ምስጋና ብቻ ተቀብለዋል። የሰምርኔስ ቤተ ክርስቲያንና የፊላደልፊያ ቤተ ክርስቲያን። አራቱ ደግሞ ተመስግነዋል፣ ተነቅፈዋል። እቺ ደግሞ ሰባተኛዋ ምንም ምስጋና አልተቀበለችም፣ ነቀፋ ብቻ ነው። ራሷን ብታሞግስም ኢየሱስ ግን አያሞግሳትም። እቺ ቤተ ክርስቲያን የእኛ ዘመኗን የመጨረሻውን ዘመን ቤተ ክርስቲያን የምታመለክት ቤተ ክርስቲያን ናት። ክብር ለኢየሱስ ክርስቶስ ብቻ ነው። ቀጥታ ወደ መልእክቱ ከመግባቴ ከዚህ በፊት እንደምናደርገው ቅድሚያ የሎዶቅያ ከተማ ምን ይመስላል፣ የሎዶቅያ ቤተ ክርስቲያን ምን ትመስላለች የሚለውን፣ ምክንያቱም በከተማዋ ላይ ያለው አሰራር፣ በከተማዋ ላይ ያለው system በቤተ ክርስቲያኒቷ ላይ ተጽዕኖ ይፈጥራል። ከዚህ በፊት እንዳየነው ማለት ነው። እና በዚች ከተማ ላይም ያለው የከተማው system፣ የከተማው አሰራር በዚች በቤተ ክርስቲያኒቷ ላይ የሚፈጥረው ተጽዕኖ አለ፣ የሚፈጥረው ጫና አለ። ስለዚህ ስለ ከተማዋ ማወቅ ስለ መልእክቱ በደንብ በጥልቀት ለመረዳት ይጠቅመናልና የምትጽፉ ሰዎች የሎዶቅያ ከተማ ብላችሁ ጻፉና ቀጥታ ወደ መልእክታችን እንገባለን። እቺ እንግዲህ የሎዶቅያ ከተማ ባለፈው ካጠነናት ከፊላደልፊያ ከተማ ወደ 40 ማይል አካባቢ ርቃ በደቡብ ምስራቅ በኩል የምትገኝ ከተማ ናት። እቺ የሎዶቅያ ከተማ ባለፈው ካጠናናት ከፊላደልፊያ ወደ 40 ማይል አካባቢ ርቃ የምትገኝ ከተማ ናት። እቺ የሎዶቅያ ከተማ በጥንት ስሟ ሎዶቅያ ከመባሏ በፊት በጥንት ባላት ስም ዚያስፖሊስ ተብላ ትጠራለች። አሁን ደግሞ ወደ ቱርክ አካባቢ ብንሄድ የምትጠራበት የራሷ የሆነ ስያሜ አላት። አሁን ቱርክ ሀገር ብትሄዱ ሎዶቅያ ተብላ አይደለም የምትጠራው፣ አንቲከስ ኤጲፋነስ ተብላ የምትጠራ ከተማ ናት። በመጀመሪያው አጠራሯ ዚያስፖሊስ ትባላለች። አሁን ደግሞ አንቲከስ ኤጲፋነስ የምትባል የከተማ ስያሜ ይዛ ያለች ናት እና ሎዶቅያ ተብላ የተሰየመችበት የመጀመሪያው በ250 BC አካባቢ፣ BC ማለት ኢየሱስ ክርስቶስ ወደዚህ ምድር ከመወለዱ በፊት የነበረው አቆጣጠር BC ተብሎ ነው የሚጠራውና በዛ በ250 BC ዓመተ ምህረት አካባቢ የተመሰረተች ከተማ ናት። እቺን ከተማ የመሰረታት ሰውዬ ዳግማዊ አንቲከስ የሚባል ሰው ነው። እቺን ከተማ የመሰረታት ወይም የቆረቆራት እና ሎዶቅያ ብሎ ለመሰየም የተነሳሳበት ምክንያቱ የዚህኛው የዳግማዊ አንቲከስ የሚባለው ሰው ሚስትየው ላውዲዮስ ተብላ ትጠራለች። ሚስቱ በጣም ክፉ የሆነች ሚስት ናት እና እሱን በመርዝ ነው የገደለችው፣ ንጉሱን ማለት ነው። ከተማዋን የመሰረተውን ንጉስ በመርዝ ነው የገደለችው። ክፉ የሆነች ንጉስ ናት፣ ሚስት ናት። እና ስለሚወዳት ግን ላውዲያስ ተብላ ትጠራለች። በሚስትየው ስም ሎዶቅያ ብሎ እቺን ከተማ ጠራት፣ እቺን ከተማ ሰየማት። ከዛም በኋላ ሚስትየው በመርዝ መርዛ ገደለችው ይህንን ሰው። የከተማዋ ስያሜ ሎዶቅያ ማለት የህዝብ አገዛዝ ማለት ነው፣ ወይም የሰው አገዛዝ ማለት ነው። የሰው አስተሳሰብ የሰለጠነበት፣ የሰው አገዛዝ በኃይል የሚገለጥበት፣ በአጭር አማርኛ ዲሞክራሲ የሚታይበት ማለት ነው። ዲሞክራሲ የሚታይበት፣ የህዝብ አገዛዝ የሚታይበት ማለት ነው። በዚች ከተማ ላይ በጣም ገዝፎ የሚታየው የህዝብ አገዛዝ ነው። የህዝብ አስተሳሰብ ነው ገዝፎ የሚታየው እና በከተማው ላይ ያለው አስተሳሰብ፣ በከተማው ላይ ያለው አመለካከት እዚች ቤተክርስቲያን ላይም ገብቶባታል። በኋላ ላይ ወደ መልእክቱ ስንሄድ ሐዋርያው ጳውሎስ ካስታወሳችሁ በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 5 ላይ ሲናገር እንደዚህ ይላል። የሰውንም ሐሳብ ይላል በእግዚአብሔር ሐሳብ ላይ ከፍ ያለውን ይላል፣ በእግዚአብሔር እውቀት ላይ ከፍ ያለውን ይላል እናፈርሳለን ይላል። የሰው ሐሳብ ሆኖ፣ የሰው አስተሳሰብ ሆኖ በእግዚአብሔር ሐሳብ ላይ፣ በእግዚአብሔር እውቀት ላይ ከፍ ያለውን እናፈርሳለን። እና በዚች ከተማ ላይ የእግዚአብሔር ሐሳብ የእግዚአብሔር እውቀት ሳይሆን ከፍ ብሎ የሚታየው የሰው አስተሳሰብ ነው። የሰው አገዛዝ፣ የሰው አመራር ነው በዚች ከተማ ላይ እጅግ በጣም ከፍ ብሎ የሚታየው። እችን የሎዶቅያ ቤተክርስቲያን የሎዶቅያ ከተማን ስታጠኑ እጅግ በጣም በሀብት የታወቀች ከተማ ናት። በሀብት ያው ቅድም ሳነብ ነግሬያቸዋለሁ አይደል? ቤተክርስቲያኒቷ ምን እንደምትል፣ እኔ ባለጠጋ ነኝ፣ ምንም ነገር አያስፈልገኝም፣ ሀብታም ነኝ እያለች ትናገራለች። በከተማው ላይ የነበረው ባለጠግነት ቤተክርስቲያን ላይ ጭምር ገብቶ ነበረ እና ቤተክርስቲያኒቷ ምንም አያስፈልገኝም፣ ባለጠጋ ነኝ፣ ሀብታም ነኝ፣ አንዳች ነገር አልሻም ብላ ስትናገር ይሄ የሚያሳየው ከተማዋ ምን ያህል ሀብታም እንደሆነች ነው። እና ከተማዋ የሎዶቅያ ከተማ እጅግ በጣም ባለጠጋ የሆነች ከተማ ናት። ለመጀመሪያ ጊዜ የባንክ system ን ያስፋፋች ከተማ ናት። የባንክ አሰራርን ለመጀመሪያ ጊዜ ያስፋፋች ከተማ ናት። ከዛ በመቀጠል ጥቁር ሱፍ በመነገድ የምትታወቅ ከተማ ናት። በዛ በከተማ ላይ specially ጥቁር የሆኑ በጎች፣ ፍየሎች በብዛት ስለሚኖሩ ከነዛ በመጠቀም ጥቁር ሱፍ በዓለም ላይ ያስፋፋች ከተማ ናት። እና እቺ ከተማ ከዛ በመቀጠል በሕክምና ትምህርት ቤት የሕክምና ትምህርት ቤትን በማስፋፋት ከዓለም ቀደምት የሆነች ከተማ ናት። Specially ከዚህ ከሕክምና ትምህርት ጋር በተገናኘ በዋናነት የምታስፋፋው የአይን ሕክምናን ነው። እዚህ ጋር ከታች ከኔ መጥተሽ የአይን ኩል ግዢ ብሎ ኢየሱስ ሲናገር እነዚህ ሰዎች ያውቃሉ። ከአይን ኩል ጋር በተገናኘ ይሄ የአይን ኩል የሚለው የሚቀባው ብቻ ሳይሆን ለአይን ሕክምና የሚጠቀሙት የአይን መድኃኒት ነው እና የአይን ሕክምና አላቸው። በከተማዋ ላይ በጣም የተስፋፋ ባለጠጋ የሆነች ሀብታም የሆነች ከተማ ናት እና በዚች ከተማ ላይ እንደዚህ ብለው ነው የሚያስቡት። እኛ በጣም ባለጠጋ የሆንን ሰዎች ነን። በጣም ሀብታም የሆንን ሰዎች ነን። እግዚአብሔር ባይወደን ኖሮ፣ እግዚአብሔር ከኛ ጋር ባይስማማ ኖሮ እንዴት እንዲህ ባለጠጋ ልንሆን እንችላለን ብለው በራሳቸው ይታበያሉ። እግዚአብሔር ስለወደደን ነው ባለጠጋ የሆንነው፣ እግዚአብሔር ስለወደደን ነው ሀብታም የሆንነው ብለው በራሳቸው በጣም ይመካሉ። በጣም ትዕቢተኛ የሆነች ከተማ ናት። በጣም በሚገርማችሁ የሎዶቅያን ከተማ ከአንድም ሁለት ጊዜ በ16 AD እና በ62 AD አካባቢ ሁለት ጊዜ የመሬት መንቀጥቀጥ ተነስቶባት ከተማዋን እንዳልነበረች አድርጎ አውድሟታል። በዚህ መሬት መንቀጥቀጥ በተነሳበት በሁለቱም ጊዜ የሮም ከተማ ሀገራችሁን እንድትገነቡ ድጋፍ እናድርግላችሁ ስትባል አንፈልግም ድጋፍ፣ በራሳችን ሀገራችንን እንገነባለን ብላ በጣም በትዕቢት የተወጠረች ከተማ ናት። በጣም የምትታበይ ከተማ ናት እቺ የሎዶቅያ ከተማ። በጣም ባለጠጋ ብትሆንም፣ በጣም ሀብታም ብትሆንም፣ አሁን ለብታ የሚለውን ኢየሱስ ዝም ብሎ አይደለም ያነሳው። ለብ ብለሻል የሚለው ከተማዋ ላይ ሁሉም ነገር ቢሟላ አንድ በጣም ትልቅ ችግር አለባት። ይሄም ከተማዋ ላይ ያለው ችግር የውሃ ችግር ነው። የውሃ አቅርቦት ችግር አለባት። ከተማዋ ላይ ውሃ ስለሌለ ውሃ ወደ ከተማዋ የሚመጣው ከ8 ኪሎ ሜትር እስከ 10 ኪሎ ሜትር ርቀት ካለው ስፍራ፣ ርቀት ካለበት ከዛ ቦታ በትልቅ እንደ ብረት አይነት ነገር እንደ ቧንቧ ተገጥሞላቸው ከ8 እስከ 10 ኪሎ ሜትር ከሚርቅበት ቦታ ነው ወደዚች ከተማ ውሃ የሚመጣላቸው። በደንብ ስሙኝ። ውሃው ከዛ ከነበረበት ቦታ ወደዚች ከተማ እስኪደርስ ድረስ መካከል ላይ ከዛ ሲነሳ normal ውሃ ነው፣ ቀዝቃዛ ውሃ ነው፣ ንጹህ ውሃ ነው። ግን ከዛ ከተነሳበት ቦታ እዚች ከተማ ላይ እስኪደርስ ድረስ በብረት ውስጥ እያለፈ ቅዝቃዜውን ያጣና ለብ ማለት ይጀምራል። ለብ ማለት ይጀምራል ውሃው። ለብ ብለሃል ያለው ዝም ብሎ ከመሬት ተነስቶ ሳይሆን እነሱ ስለሚያውቁ ነው። ሀገራቸው ላይ ያለውን የውሃ ጉድለት፣ ያለውን የውሃ ጉዳይ ስለሚረዱ ነው ይህንን የነገራቸው። እና ከዚህ ከውሃ እጥረት ያ ውሃ ወደ እነሱ መጥቶ እስኪገባ ድረስ ባለው ሲነሳ normal ነበረ። አሁን ግን ወደዚች ከተማ እስኪደርስ ድረስ መካከል ላይ ሙቀት ይገጥመዋል። ቅዝቃዜውና ሙቀቱ ሲጋጭበት ለብ ማለት ይጀምራል። ውሃው እነሱ ጋር ሲደርስ ለብ ብሎ ነው የሚደርሰው። እቺ ከተማ ከዛ በመቀጠል እጅግ በጣም በሚያስጸይፍ መንገድ የዮሐንስ ራእይን መጽሐፍ ከመጽሐፍ ቅዱስ ላይ በስብሰባ ያወጣች ከተማ ናት። ምክንያቱም ስለዚች ከተማ ኢየሱስ የላከው መልእክት በጣም የሚዘገንን መልእክት ነው። ልተፋክ ነው እያለ ነው። እና ባለጠጋ ነኝ ትላለህ፣ አንተ ግን እውር ነህ። ባለ ሀብታም ነኝ ትላለህ፣ አንተ ግን የተራቆትክ ነህ ብሎ ኢየሱስ ለዚች ከተማ የሚልክላት መልእክት እጅግ በጣም ስለሚዘገንን ይሄ መልእክት እኛን አይመለከተንም ብለው በጣም ለረዥም ዓመታት የዮሐንስ ራእይን መጽሐፍ በስብሰባ ከመጽሐፍ ቅዱስ ውስጥ ያወጣች ከተማ ናት። እንደገና ከብዙ ትግል በኋላ ነው ድጋሚ የዮሐንስ ራእይን መጽሐፍ በስብሰባ በተለያየ ነገር ወደ መጽሐፍ ቅዱስ የመለሱት። አሁን ስለ ከተማዋ ስነግራችሁ አንዳንድ ነገር ይገባችኋል። እችን ከተማ ኢየሱስ ክርስቶስ ለአማኞች፣ በዚች ከተማ ለሚኖሩ ቅዱሳን በዚች ከተማ ላይ ያለውን ነገር መሰረት አድርጎ መልእክት ይልክላቸዋል። ስለ ሎዶቅያ ከተማ ይህንን ያህል ከነገርኳችሁ አሁን ቀጥታ የሎዶቅያን ቤተ ክርስቲያን እንመለከታለን። የሎዶቅያ ቤተ ክርስቲያን ብላችሁ ጻፉ። የሎዶቅያ ቤተ ክርስቲያን እንግዲህ ቅድም እንደነገርኳችሁ specially በኋላ ወደ መልእክታችን ስንገባ እቺ ለብታ የምትለውን ነገር እንዳትረሱ። ለብታ የምትለውን ነገር ከነሱ አንጻር ነው። Specially እቺ ከተማ የተቆረቆረችው በሎዶቅያና በሂራፖሊስ የምትባል ከተማ ላይ በሁለቱ መካከል ነው የተቆረቆረችው። ከሎዶቅያ ቀዝቃዛ ውሃ ይመጣል፣ ከሂራፖሊስ ደግሞ የሞቀ ውሃ ይመጣልና የቀዘቀዘ ውሃ ከሎዶቅያ መጥቶ ከሂራፖሊስ ደግሞ የሞቀ ውሃ መጥቶ ሁለቱ ውሃዎች የሚገናኙት ሎዶቅያ ከተማ ላይ ነው። ስለዚህ ቀዝቃዛው ሲመጣ ሞቃታው ሲመጣ ሎዶቅያ ከተማ ላይ ለብ ይላል ውሃው። ለብታ እቺ ከተማ የምታውቀው በሁለት መንገድ ነው። አንደኛ በዛ በብረት ቱቦ በኩል የሚመጣው ውሃ እነሱ ጋር ሲደርስ በጣም ረዥም ኪሎ ሜትር ስለሆነ ይቀዘቅዛል። ሁለተኛ ከሎዶቅያና ከሂራፖሊ የሚመጣው ከሂራፖሊ የሞቀ ውሃ ይመጣል፣ ከሎዶቅያ ቀዝቃዛ ውሃ ይመጣልና ሁለቱ ውሃዎች የሚገናኙት ሎዶቅያ ከተማ ላይ ነው። በዛ ጊዜ ውሃው ለብ ይላል። ክብር ለኢየሱስ ይሁን። ይህንን ስለ ሎዶቅያ ከተማ ከተነጋገርን ቀጥታ ወደ ሎዶቅያ ቤተክርስቲያን እንገባለን። የሎዶቅያን ቤተክርስቲያን በምትመለከቱበት ጊዜ ከዚህ ከዮሐንስ ራእይ በተጨማሪ ሐዋርያው ጳውሎስ በቆላስይስ መልእክት ምዕራፍ 4 ከቁጥር 12 ላይ፣ ምዕራፍ 4 ከቁጥር 16 ላይ የሎዶቅያን ቤተክርስቲያን ይጠቅሳታል ሐዋርያው ጳውሎስ። እቺ የሎዶቅያ ቤተክርስቲያን በተደጋጋሚ ለመመልከት እንደሞከርነው ሐዋርያው ጳውሎስ በእስያ በኤፌሶን ተቀምጦ በሐዋርያት ሥራ ምዕራፍ 19 ከቁጥር 10 ላይ ጢራኖስ የሚባል የትምህርት ቤት አዳራሽ ተከራይቶ በሚያስተምርበት ጊዜ ለሰባቱም አብያተ ክርስቲያናት፣ ለሎዶቅያም በሉት ለሌሎቹም ለተቀሩትም ከተለያየ ስፍራ እየመጡ በዚህ ይማሩ ነበረ። በዚህ ከሚማሩ ሰዎች መካከል አግሪጳ የሚባለው ሰው ወደ ሎዶቅያ ሀገር ሄዶ በዛ በሎዶቅያ ሀገር የወንጌልን ስራ ይሰራ ነበረ እና የሎዶቅያ ቤተ ክርስቲያን በኤጳፍራ በሚባለው ሰው ተመሰረተችና አግሪጳ የሚባለው ሰው ደግሞ በሎዶቅያ ቤተ ክርስቲያን እረኛ ወይም መጋቢ ሆኖ ያገለግል ነበረ። ከሐዋርያው ጳውሎስ ወንጌል ሰሙ። በኤጳፍራ ቤተ ክርስቲያን ተተከለች የሎዶቅያ ቤተ ክርስቲያን። ከዛ በመቀጠል አግሪጳ በሚባለው በአንድ ሰው በኩል እቺ ቤተ ክርስቲያን ትመራ ነበረ። ይህንን ቆላስይስ ምዕራፍ 4ን ስታነቡ ከቁጥር 12 ጀምራችሁ ይህንን ታገኛላችሁ። የሚገርመው ከዚህ ከዮሐንስ ራእይ በተጨማሪ ሐዋርያው ጳውሎስ ለዚች ለሎዶቅያ ቤተ ክርስቲያን መልእክት ጽፎላት ነበረ። ሐዋርያው ጳውሎስ ራሱ ለሎዶቅያ ቤተ ክርስቲያን እዛ ጋር ቆላስይስ ላይ ሄዳችሁ ስታነቡ ለቆላስይስ የጻፍኩት ደብዳቤ በሎዶቅያ ይነበብ ይላል። በሎዶቅያ የላኩት ደብዳቤ ደግሞ በቆላስይስ ይነበብ ይላል። ምናልባት ለሎዶቅያ የተላከውን ደብዳቤ መንፈስ ቅዱስ ለምን መጽሐፍ ቅዱስ እንዳላደረገው አላቅም። መጽሐፍ ቅዱስ ላይ ለምን እንዳልገባ አላቅም። ግን የጠፋ ደብዳቤ እንዳለ ይገባኛል። የተጻፈ ግን የጠፋ ደብዳቤ፣ ያልተካተተ ደብዳቤ መልእክት እንዳለ ይገባኛል። እና ከዮሐንስ ራእይ በተጨማሪ ለሎዶቅያ ቤተክርስቲያን የቆላስይስ መልእክት ተጽፎላታል። ከዛ በመቀጠል ከጳውሎስ እጅ ሌላ ለሎዶቅያ ቤተክርስቲያን መልእክት ተልኳል። ስለዚህ ሶስት መልእክት ተቀብላለች እቺ ቤተክርስቲያን። የዮሐንስ ራእይን ተቀብላለች፣ የቆላስይስ መልእክትን ተቀብላለች። እንደገና ለሎዶቅያ የተጻፈ ከሐዋርያው ጳውሎስ መልእክትን ተቀብላለች። ስለዚህ በእነዚህ ኃይለኛ ጀግና ጀግና giant የሆኑ ሰዎች የምትገለገል ቤተክርስቲያን ናት የቆላስይስ ቤተክርስቲያን። እጅግ በጣም የማዝነው ነገር ቢኖር፣ ሳነበው በጣም ያሳዘነኝ ነገር ቢኖር፣ በከተማው ላይ ያለው አስተሳሰብ የትዕቢተኝነት አስተሳሰብ፣ ምንም ነገር አልፈልግም የሚል አስተሳሰብ፣ የግዴለሽነት አስተሳሰብ፣ በራስ የመመካት አስተሳሰብ ቤተ ክርስቲያኒቷ ላይ ገብቶ ነበረ። ከተማው ላይ ነበረ። ቅድም እንደነገርኳችሁ ከተማዋ በመሬት መንቀጥቀጥ ፈርሳ እንርዳሽ ሲሉ "No, no, no፣ እርዳታ አልፈልግም" ትላለች። እኔ ባለጠጋ ነኝ ትላለች። እኔ ሀብታም ነኝ፣ ምንም አያስፈልገኝም። ይሄው ጉዳይ ቅድም ሳነብ ከሰማችሁ ምንም አያስፈልገኝም ባለጠጋ ነኝ ትያለሽ ብሎ ኢየሱስ ይነግራታል። ከተማው ላይ ያለው አመለካከት፣ የትዕቢት አስተሳሰብ፣ በራስ የመመካት አስተሳሰብ፣ ግዴለሽ የሆነ አስተሳሰብ፣ እርዳታን ያለመፈለግ አስተሳሰብ እዚች ቤተ ክርስቲያን ላይ ጭምር ቤተ ክርስቲያኒቷ ላይ ገብቶ ነበር። ቅድም እንደነገርኳችሁ ሎዶቅያ ማለት የህዝብ አገዛዝ ማለት ነው። የህዝብ አስተሳሰብ ቤተ ክርስቲያኒቷ ላይ ገብቶ ነበረ። ዓለም ላይ ያለው አስተሳሰብ ቤተ ክርስቲያን ውስጥ ይተገበር ነበረ። ዓለም ላይ አሁን እኮ ምዕራባውያን ወንድ ለወንድ ሲያጋቡ፣ ተመሳሳይ ጾታ ሲያጋቡ ዓለም ላይ የነበረው አስተሳሰብ ቤተ ክርስቲያኒቱ ውስጥ አስገብተው ነው። እቺ ቤተ ክርስቲያን የምታመለክተው የዘመን መጨረሻን ቤተ ክርስቲያን የምታንጸባርቅ ናት። የመጨረሻውን ዘመን የምታመለከት ናት። እነዚህ አማኞች ለኢየሱስ ክርስቶስ ሙሉ ልባቸውን ያልሰጡ፣ ለኢየሱስ ትኩረት የሌላቸው፣ ኢየሱስ ሲናገር እንደዚህ አለ፣ እነሆ በደጅ ቆሜ አንኳኳለሁ አለ። ኢየሱስን ከቤቱ ያስወጣች ቤተ ክርስቲያን ናት። ብዙ ጊዜ ያው እናንተም አንብባችሁ ታውቃላችሁ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ይሄንን የምንጠቅሰው ለማን ነው? ላልዳነ ሰው ነው አይደለ? ላላመነ ሰው ነው። ግን ላልዳነ ሰው አይደለም የተጠቀሰው፣ ላላመነ ለቤተ ክርስቲያን ነው የተጠቀሰው። ለቤተ ክርስቲያን። እቺ ቤተ ክርስቲያን የራሱን ቤት ኢየሱስን አስጥለዋለች። በደሙ የመሰረተው፣ ሞቶ የመሰረተው ቤት ነው። ግን እሷ ቤተ ክርስቲያንን በዓለም አስተሳሰብ፣ በዓለም ምኞት፣ በዓለም አሰራር፣ በተለያየ ነገር፣ በባለጠግነት፣ በዚህ በምድራዊ ጉዳይ ቤተ ክርስቲያንን ሞልታ ኢየሱስን ችላ ብለዋለች። ኢየሱስን አስወጥተዋለች ከቤቱ። እኔ እንዴት አንጀቴን እንደበላው። በደጅ ቆሞ እያንኳኳ ነው። የራሱ ቤት እኮ ነው። ከቤቱ አስወጥተውት ገፍተውት በሱ ቦታ እሱ መነገር በሚገባው ቦታ፣ እሱ መሰበክ በሚገባው ቦታ ሌላ ነገር እየተደረገ፣ ሌላ ነገር እየተሰራ ከደጅ አወጡት።
በእኛ ዘመን እንዳለችው ቤተ ክርስቲያን ማለት ነው። አሁን በእግዚአብሔር ቤት ላይ፣ ኢየሱስ በደሙ በመሰረተው ቤት ላይ የሚሰራው ስራ ኢየሱስ አይደለም ከፍ ብሎ እየተወራ ያለው። ሰው ቤተ ክርስቲያን የሚመጣው ኢየሱስን ፈልጎ ሳይሆን ፍላጎቱ እንዲመለስለት ነው። ሰው ቤተ ክርስቲያን የሚመጣው ገንዘቡ እንዲቀየርለት ነው። አሁን በተለያየ social media ታያላችሁ፣ በተለያየ መንገድ ትመለከታላችሁ። ሰው ኢየሱስን ፈልጎ አይደለም church የሚመጣው፣ ፈውሱን እየፈለገ ነው። ሰው ኢየሱስን ፈልጎ አይደለም church የሚመጣው፣ account ላይ ብር ይገባል ሲባል ነው church የሚመጣው። ኢየሱስ በደሙ በመሰረተው ቦታ ላይ ኢየሱስ መሰበኩ ቀረና፣ ኢየሱስ መወራቱ ቀረና ገንዘብ መሰበክ ጀመረ። ምድራዊ ቁሳቁስ፣ ከዚህ ከ80ና ከ90 ዓመት የማያልፍ ጉዳይ፣ እዚህ ምድር ላይ የሚቀር ጉዳይ፣ ዘላለምን የማይሻገር ጉዳይ በእግዚአብሔር ቤት ገኖ መታየት ጀመረ። በእግዚአብሔር ቤት ከፍ ብሎ መታየት ጀመረ። እቺ ቤተ ክርስቲያን የእኛን ዘመን የምታመለክት ናት። የመጨረሻውን ዘመን የምታመለክት ናት። አሁን በእኛ ጊዜ አውጥተነዋል፣ ኢየሱስን ከቤቱ አስወጥተነዋል። እሱ ኧረ እኔን ቆይ ከመች መች ይሰብኩኛል ስንል እኛ የምንሰብከው ገንዘብ ነው። ከመች መች እኔን ያወሩኛል ስንል እኛ የምናወራው ሌላ ቅራቅንቦ ቁሳቁስ የሆነ ጉዳይ ነው። የሚበላ፣ የሚጠጣ፣ የሚነዳ ቆርቆሮ የሆነ ምድራዊ የሆነ ጉዳይ፣ የሚተን ጉዳይ፣ ዛሬ ታይቶ የሚጠፋ ያንን ጉዳይ ነው እኛ የምናወራው። ከመች መች ይሰብኩኛል ብሎ አሁን ደጅ ቆሟል። ደጅ ቆሟል። በተለያየ ቤተ ክርስቲያን በእኛ ጊዜ ህዝቡም ወደ ቤተ ክርስቲያን የሚመጣው ኢየሱስን ለመስማት ሳይሆን ሌላ የራሱን ጉዳይ ለመስማት ነው የሚመጣው። ክብር ለኢየሱስ ይሁን። ከዚህ በፊት ስንጀምር በወርቅ መቅረዞች መካከል የሚመላለስ አደለ ኢየሱስን ያልነው። ኢየሱስ በወርቅ መቅረዞች መካከል የሚመላለስ ነው። የቤተ ክርስቲያን መካከለኛ ጉዳይ ኢየሱስ ነው። እቺ ቤተ ክርስቲያን ኢየሱስን መካከለኛ ልታደርገው ቀርቶ ከቤቱ አስወጥተዋለች። ከቤቱ አስወጥቷል። መካከለኛ ሆኖ አይወራም። መካከለኛ ሆኖ አይሰበክም። በእኛ ዘመንም እኮ እንደዚህ ነው፣ እንደዚህ ነው። ሰው ኢየሱስን ስትነግረው አይሞቀውም። ሰው ኢየሱስን ስትነግረው ምንም ደስ አይለው። ይሄ የመጨረሻው ዘመን ነው። ይሄ የመጨረሻው ጊዜ ነው። ሰው መስማት የሚፈልገው ቁጭ ብለን የእግዚአብሔርን ሐሳብ እንካፈል ስትለው፣ ኢየሱስን እንማር ስትለው ደስ አይለው። ስሙን ስትጠራ ነው የሚሞቀው። ኢየሱስ ስትለው ምንም ስሜት አይሰማውም። ምንም አይሞቀውም፣ አይበርደውም፣ ምንም አይለው። ይሄ የመጨረሻዋ ዘመን ቤተ ክርስቲያን የምታንጸባርቅ ናት። ክብር ለኢየሱስ ይሁን። ሰዎች ቅዱሳን በዚች ቤተ ክርስቲያን ጊዜ ወደ church የሚሄዱት እግዚአብሔርን ፈልገው ሳይሆን ለችግሮቻቸው ብቻ መፍትሄ ፈልገው ነው የሚሄዱት። ችግር ካልገጠማቸው church አይሄዱም። ችግር ካልገጠማቸው በሰላም ጊዜ church አይመጡም። በሰላም ጊዜ church አይሄዱም። የሆነ ችግር ሲገጥማቸው ብቻ፣ የሆነ እንቆቅልሽ ሲኖራቸው ብቻ church ይመጣሉ። ከእግዚአብሔር ጋር ህብረት ማድረግ አይፈልጉም። ኢየሱስን ማምለክ አብረው መሆን አይፈልጉም። የሆነ ችግር በተነሳ ሰዓት ነው። ልክ እንደ እሳት አደጋ፣ የሆነ እሳት አደጋ ሲነሳ 911 እንደምትደውለው ችግር ሲነሳ ብቻ እየሮጡ church ይመጣሉ። ለህዝቧ ለቅዱሳን እርካታን መስጠት ያልቻለች ቤተ ክርስቲያን ናት የሎዶቅያ ቤተ ክርስቲያን። ምክንያቱም ሀብት አላት፣ ገንዘብ አላት፣ ብዙ ነገር አላት። ኢየሱስ ግን ሲነግራት እንደዚህ አለ፣ ድሃ ነሽ አላት፣ እውር ነሽ አላት። ሰው ደግሞ በሀብትና ሰው በቁሳቁስ እርካታ አያገኝም። ቅዱሳን church መጥተው በሀብትና በቁሳቁስ በተለያየ ነገር አይረኩም። ይህንን እርካታ የውስጥ እረፍት ሊሰጣቸው የሚችለው የነፍሳቸው ባለቤት የሆነው ኢየሱስ ብቻ ነው። ይህንን እረፍት የሚሰጣቸው ደግሞ ኢየሱስ ሲሰበክ ነው። እቺ ቤተ ክርስቲያን ሀብታም ናት፣ ግን በሀብቷ ለሕዝቦቿ ለአማኞች እርካታን መስጠት አልቻለችም። ደስታን መስጠት አልቻለችም። እጅግ በጣም በትዕቢት የተሞላች ቤተ ክርስቲያን ናት። በትዕቢት የተሞላች፣ ሁሉም ነገር አለኝ የምትል፣ በቃ እኔ ምንም አያስፈልገኝም የምትል፣ ኢየሱስን ውጭ አውጥታ እዚህ ቤቱን በሆነ በሆነ ነገር እንትን ብለዋለች፣ አሟሙቀዋለች። ኢየሱስ አያትና ጀርባዬ ላይ ይሰማኛል፣ እኔ ልተፋሽ ነው አለ። ልተፋሽ ነው። ሰው ባለጠጋ ሆኖ፣ ሰው ሀብታም ሆኖ፣ ሰው ብር እያለው፣ ከዚህ በፊት አንድ ቤተ ክርስቲያን አይተን ነበረ። የሰምርኔስ ቤተ ክርስቲያን ምዕራፍ 2 ከቁጥር 9 ላይ አይተን ነበረ። ለዛች ቤተ ክርስቲያን እንደዚህ ብሎ ነገራት። ድሃ ነሽ አለ፣ ነገር ግን ባለጠጋ ነሽ አለ። ሰው ሲያይሽ ድሃ ትመስያለሽ፣ ሰው ሲያይሽ ምንም ነገር የለሽም፣ እኔ ግን ሳይሽ አለ ባለጠጋ ነሽ አለ። ለዚች ከተማ ደግሞ ባለጠጋ ነኝ ትያለሽ፣ ምንም ነገር አያስፈልገኝም፣ ሀብታም ነኝ ትያለሽ፣ ግን ድሃ ነሽ ይላታል። ያቺ ቤተ ክርስቲያን፣ የሰምርኔስ ቤተ ክርስቲያን ምንም ነገር ባይኖራት፣ እዚህ ግባ የሚባል ቁስ፣ ሀብት፣ ገንዘብ፣ ንብረት ባይኖራት ለጌታ ታማኝ ናት። ኢየሱስን አክብራ የምትኖር፣ በቤቱ አድምቃ የምትኖር ናት። ስለዚህ አለ ድሃ ነህ ግን አለ ባለጠጋ ነህ። እቺ ቤተ ክርስቲያን ደግሞ ኢየሱስን አውጥታ፣ ኢየሱስን ገፍታ በቁሳቁስ ባለጠጋ የሆነች ናት። በጣም ብዙ ሕዝብ ያላት ሀብታም ናት። የተደራጁ ታላላቅ ካቴድራሎች አሏት። የተደራጁ sound system ኦች አላት። ኢየሱስን አውጥታ ድሃ ነሽ ይላታል። በእኛ ዘመን አሁን ቢያይ ምን ይለናል? ምን ይለናል? እኔ በጣም ነው የማዝነው። ኢየሱስ ጌታ ነው። እማዝነው ኢየሱስ ሳይነገር በእግዚአብሔር ቤት ውስጥ ገንዘብ ብቻ ሲወራ፣ ኢየሱስ ሳይነገር በእግዚአብሔር ቤት ውስጥ ሌላ ነገር ብቻ ሲወራ፣ ይሄ የሎዶቅያ ቤተ ክርስቲያን የምታንጸባርቀው የመጨረሻው ዘመን ነው። ሴጣን የሚገርማችሁ በአማኞች ላይ በሁለት መንገድ ነው የሚሰራው። የመጀመሪያ ተስፋ በማስቆረጥ ይሰራል። በቃ አንተ እኮ አትጠቅምም፣ በቃ አንተ እኮ አትረባም፣ በቃ አንተ እኮ የሆነ ነገር አታደርግም እያለ ተስፋ በማስቆረጥ ይሰራል። አሁን እኔ እዚህ ጋር የዮሐንስ ራእይን መጽሐፍ ካስተማርኩ በኋላ ስወርድ ሴጣን የሆነ ሰው ያዘጋጅና አሁን አስተማርክ ማለት ነው፣ አስተማርኩ ብለህ ነው ምናምን እያለ የመጀመሪያ ተስፋ በማስቆረጥ ይሰራል ሴጣን። ሁለተኛ ደግሞ የሴጣን አሰራር በማስታበይ ይሰራል። አሁን እዚህ አስተምሬ ስወርድ ፐ እንትን እኮ በጣም የሚገርም ነው፣ እንትን እዛ ጋ የጠቀስከው ምናምን እያለ ልብ እንዲያብድ፣ ልብ እንዲታበይ አድርጎ ከእግዚአብሔር የሆነውን ነገር ለራስ ዋጋውን እንድትወስድ ያደርጋል። ለራስ ክብሩን። እዚች ቤተ ክርስቲያን ላይ ሴጣን በማታበይ ነበረ እቺ ቤተ ክርስቲያን የመታት። ትዕቢት ውስጧ ከተተ፣ ኩራት ውስጧ ከተተ፣ ምንም ነገር አያስፈልገኝም የሚል ውስጧ ላይ ጠቀጠቀባት። ኢየሱስ ደግሞ no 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 ይላታል። ባለጠጋ ነኝ ትያለሽ፣ ሀብታም ነኝ ትያለሽ፣ ምንም አያስፈልገኝም ትያለሽ፣ ግን የተራቆትሽ ነሽ፣ ድሃ ነሽ፣ እውር ነሽ፣ ምስኪን ነሽ። ጌታ ኢየሱስ ጌታ ይጠብቀን። አሜን በሏ። ክብር ለኢየሱስ ክርስቶስ ብቻ ነው። ይህንን ስለ ቤተ ክርስቲያኒቷና ስለ ከተማው ከነገርኳችሁ አሁን መልእክቱን በጣም እየፈጠንኩ ነው የምናገረው። ፈጠን ፈጠን እያለን እንሄዳለን። እንግዲህ በሰባቱም አብያተ ክርስቲያናት እንዳደረግነው ስምንት የሚያመሳስላቸው ነገር አለ። እነዛን ቅደም ተከተሎችን ተከትለን ነው ቶሎ ቶሎ እያለን የምንመለከተው። የመጀመሪያው አንደኛ በሉና ኢየሱስ ራሱን ያስተዋውቃል። ኢየሱስ ራሱን ያስተዋውቃል።
ለዚች ቤተ ክርስቲያን ኢየሱስ ራሱን ይገልጥላታል። ኢየሱስ ራሱን ያስተዋውቃታል። መልእክቱ ለዚች ቤተ ክርስቲያን የሚመጣው ከኢየሱስ ነው። እቺ ቤተ ክርስቲያን ቅድም እንደነገርኳችሁ፣ በነገራችን ላይ እቺ ቤተ ክርስቲያን በተግዳሮት አይደለም እሺ ኢየሱስን ያወጣችው። በተግዳሮት መከራ በዝቶባት ችግር በዝቶባት አይደለም ኢየሱስን ያወጣችው፣ በትዕቢት ነው ያወጣችው። አንዳንድ ጊዜ እኮ በጣም አስጨናቂ፣ አሁን ለምሳሌ እንደ ጴጥሮስ አይነት በጣም ግራ የሚያጋባ ፈተና መከራ ሲደርስብህ ልትክድ ትችላለህ ምናልባት። እቺ ግን መከራና ችግር ምናምን በዝቶባት ሳይሆን በትዕቢት ነው ኢየሱስን ከቤቱ ያወጣችው። ክብር ለኢየሱስ ይሁን። ለራሷ ቁጭ ብላ X እና right ትሰጣለች። ምክንያቱም የሰው አገዛዝ ነው። ሎዶቅያ ማለት ምን ማለት ነው? የሰው አገዛዝ ነው። እና ራሷን በራሷ በህዝቡ ብቻ ነው ራሷን በራሷ የምታስተዳድረው። ይሄ ነገር X ነው፣ ይሄ ነገር right ነው። እግዚአብሔር ምን ይላል አትልም። እግዚአብሔር ምን ሀሳብ አለው አትልም። ይሄ ነገር X ነው እያለች፣ ይሄ ነገር right ነው እያለች ለራሷ X እና right የምትሰጥ ቤተክርስቲያን ናት። የእኛ ዘመኗን ቤተክርስቲያን ናት። አሁን እኛ ያለነው የዘመን መጨረሻ ውስጥ ነው። የዘመን መጨረሻን የምታንጸባርቅ ቤተክርስቲያን ናት። ክብር ለኢየሱስ ይሁን። ኢየሱስ ራሱን ያስተዋውቃል። ራሱን ኢየሱስ ሲያስተዋውቅ በሶስት መንገድ ያስተዋውቃል። የመጀመሪያው አሜን የሆነው ብሎ ራሱን ያስተዋውቃል። አሜን የሆነው እንግዲህ በቤተ ክርስቲያን የመጀመሪያ ከምንሰማው አንዱ እና የተለመደው ነገር አሜን የሚለው ጉዳይ ነው። አሜን ማለት መዝጊያ ወይም መጨረሻ ማለት ነው። ይሄ የቤተ ክርስቲያን የመጨረሻ ጊዜ ነው። ለየትኛውም ቤተ ክርስቲያን አሜን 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 የሚል ነገር አልነገራቸውም። እዚች ቤተ ክርስቲያን ላይ ሲነግራት የቤተ ክርስቲያን የመጨረሻ ምዕራፏ ነው። ከዚህ በኋላ ቤተ ክርስቲያን የምትነጠቅበት ጊዜ ነው። አሁን ያለነው የዘመን መጨረሻ ውስጥ ነው። ሰሞኑን ጌታ ይመለሳል፣ እንሄዳለን። ክብር ለኢየሱስ ይሁን። አትፍሩኝ፣ አሜን በሉ። አሜን የሆነው ማለት፣ አሜን ማለት ያው በዕብራይስጥ ቋንቋ ነው፣ እሺ፣ አማርኛ አይደለም። አሜን ማለት አማርኛ አይደለም። ያው በእንግሊዝኛ ኤሜን ይሉታል። በተለያየ ቋንቋ የተለያየ አለው። ግን ይሄ አሜን ማለት የዕብራይስጥ ቋንቋ ነው። ተስማምቻለሁ ይሁን ማለት ነው ትርጉሙ በዕብራይስጥ ማለት ነው። ግን ኢየሱስ አሜን የሆነው ብሎ ራሱን ሲያስተዋውቅ በትንቢተ ኢሳይያስ ምዕራፍ 65 ከቁጥር 16 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ለእውነት አምላክ ብሎ ይናገራል። ለእውነት አምላክ፣ ለእውነት ብሎ እውነት ማለት አሜን ማለት ነው። በዕብራይስጡ እውነት ማለት አሜን ማለት ነው። ለእውነት አምላክ እንዲህ ይላል እያለ ኢሳይያስ የተናገረውን ቃል እዚህ ጋር መጥቶ ደግሞ ኢየሱስ ለራሱ አሜን የሆነው ብሎ ይጠቀማል። ምን ማለት ነው? ኢየሱስ እኔ የእውነት አምላክ ነኝ ማለት ነው። ክብር ለኢየሱስ ይሁን። የእውነት ምንድን ነኝ? አምላክ ነኝ። አሜን የሆነው ማለት የእውነት አምላክ የሆነው ማለት ነው። ክብር ለኢየሱስ ይሁን። የመጀመሪያው አሜን የሆነው ብሎ ያስተዋውቃቸዋል። ሰዓታችንን እንዳንወስድ ፈጠን ፈጠን እያልኩ ልሂድ። ሁለተኛ የታመነና እውነተኛ ምስክር ብሎ ያስተዋውቃቸዋል። የታመነና እውነተኛ ምስክር ማለት ነውር የሌለበት ፍጹም ምስክር ማለት ነው። የታመነና እውነተኛ ምስክር ማለት ነውር የሌለበት ፍጹም የሆነ ምስክር ማለት ነው። ክብር ለኢየሱስ ይሁን። አሁን በደንብ ስሙ። እኔ አለ የታመነና እውነተኛ ምስክር ነኝ አለ። ምን ማለት ነው? እቺ ቤተ ክርስቲያን ሀብታም የሆነች ቤተ ክርስቲያን ናት። እቺ ቤተ ክርስቲያን ባለጠጋ የሆነች ቤተ ክርስቲያን ናት። የተለያዩ ታሪኮችን ስታነቡ እዚች ቤተ ክርስቲያን ውስጥ ያሉ ሰዎች የሱፍ ኢንዱስትሪ ፋብሪካ ያላቸው፣ ባንክ ያላቸው፣ የሕክምና የተለያዩ ሆስፒታሎች ያሏቸው በጣም ባለጠጋ ባለጠጋ የሆኑ ሰዎች ናቸው። እዚች ቤተ ክርስቲያን ውስጥ ያሉ ሀብታም ሀብታም የሆኑ ሰዎች ናቸው።
እነዚህን ባለጠጋ የሆኑ ሰዎችን ማንም ደፍሮ አይናገራቸውም። ማንም ደፍሮ ድሃ ነህ አይላቸውም። ማንም ደፍሮ ራቁትህን አይላቸው። ማንም ደፍሮ ምስኪን ነህ አይላቸው። ኢየሱስ ግን እኔ የታመነና እውነተኛ ምስክር ነኝ ብሎ ሲናገር የማንንም ፊት ሳልፈራ፣ የማንንም ፊት ሳልመለከት ለየትኛውም ሰው በእውነተኝነት እመሰክራለሁ። በእውነተኝነት። አሁን እኮ አንተ ሀብታሞች የሞሉበትን ቤተ ክርስቲያን፣ የሆኑ መኪና ያላቸው፣ እንትን ያላቸው፣ ፎቅ ያላቸው፣ የሆነ ነገር ያላቸው የሞሉበትን ልትገስጻቸው ትፈራለህ፣ ልትደፍራቸው ትፈራለህ። ኢየሱስ እውነተኛና የታመነ ምስክር ነኝ ሲል በዚች ቤተ ክርስቲያን ላይ ሳልፈራ ሳላፍራቸው የትኛውም ነገር የነሱ ባለጠግነት ሳይከለክለኝ እውነተኛውን ነገር እመሰክራለሁ። ማንም አሁን ቢመጣ እዚች ቤተ ክርስቲያን ፐ እቺ ቤተ ክርስቲያንማ ተባርካለች ነው የሚለው። ምክንያቱም ያሉ ሰዎች በአጠቃላይ ሀብታሞች ናቸው። ያሉ ሰዎች በአጠቃላይ ታላላቅ ሰዎች ናቸው። ያሉ ሰዎች በአጠቃላይ ቤት፣ መኪና፣ ፋብሪካ ያላቸው የተለያየ ባለጠጋ የሆኑ ሰዎች ናቸው። እነሱን አይታቸው መገሰጥ አትችልም። እነሱን አይታቸው ትፈራቸዋለህ። እቺ ቤተ ክርስቲያንማ ጌታ ባርኳታል ነው የምትለው። እቺ ቤተ ክርስቲያንማ እንትና እኔ እውነተኛ ምስክር ነኝ ብሎ ሲናገር እዚች ቤተ ክርስቲያን ላይ እውነተኛ የሆነውን ነገር ነው የምናገረው እያለ ነው። ማንም ሀብታም ሆኖ አስፈራርቶኝ ምስክርነቴን አያስቀይርም። እውነተኛ የሆነውን ነገር ነው የምናገረው። የኛ ጌታ ምርጥ ነው። የማንንም ፊት አይቶ አያዳላም። ሀብታሙን፣ ትልቁን፣ ትንሹን ትክክለኛ ህይወት ከሌለ እውነታውን ነው የሚናገር። ጓደኛ እኮ ታውቃለህ፣ ጓደኛ ፈርቶ እውነታውን አይነግርህም። አገልጋይ ራሱ አንዳንዴ ያው እኔ የቤተ ክርስቲያኒቷን የቤት ክራይ የአንድ ዓመት እዘጋለሁ ሲል እዛ ጋር ቁጭ ብሎ እሱን ለመናገር ትፈራለህ። ያው እኔ በቤተ ክርስቲያኒቷ keyboard እኔ በቃ አትጨናነቁ ምናምን ሲል እሱን አይተህ ሁለት ሚስት ሲያገባ እንግዲህ እርሶ ምን ይደረግ ትላለህ። አንድ ሚስት አግብቶ ሌላ ላገባ ነው ብሎ ደብዳቤ ሲያስገባ እንግዲህ እርሶ ምን ይደረግ ትላለህ። ኢየሱስ ግን ምንም ሁን ማንም ሁን እውነተኛ ነኝ እኔ አለ። እውነታውን ነው የምመሰክረው፣ እውነታውን ነው የምናገረው። ሀብታም ነኝ ትላለህ፣ ድሃ ነህ እባክህ። ባለጠጋ ነኝ ትላለህ፣ ራቁትህን ነህ፣ ምስኪን ነህ። እኔ በጣም ትልቅ ነኝ ምናምን ትላለህ፣ የሱፍ ኢንዱስትሪ አለኝ ትላለህ፣ አረ ራቁትህን ነህ እያለ እውነተኛዋን ነገር ይነግራቸዋል። የታመነና እውነተኛ ምስክር ነው። ሶስተኛ፣ በእግዚአብሔር ፍጥረት የመጀመሪያ የነበረው ብሎ ይናገራል። በደንብ አድርጋችሁ ስሙ። ቦታውን እንደው ባነበው ደስ ይለኛል። እንደዚህ ይላል፣ በእግዚአብሔር ፍጥረት፣ በደንብ ስሙኝ። ከእግዚአብሔር ፍጥረት አይደለም፣ በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል ይላል። በእግዚአብሔር ፍጥረት የመጀመሪያ የነበረው። ሰዎች ብዙ አስተማሪዎች ለምሳሌ እንደ Jehovah Witness አይነት ጆቫዎች፣ እንደ ቻርለስ ራስል አይነት እንደ አንዳንድ አስተማሪዎች እችን ቦታ ይዘው እንደዚህ ብሎ ያስተምራሉ። ኢየሱስ ክርስቶስ ፍጥረትን ለመፍጠር እግዚአብሔር ከፍጥረት በፊት በመጀመሪያ የፈጠረው ፍጡር ነው ብለው ያስተምራሉ። እችን ቦታ በመያዝ በእግዚአብሔር ፍጥረት መጀመሪያ የነበረው ስለሚል ኢየሱስን እግዚአብሔር ፍጥረትን ለመፍጠር በመጀመሪያ የፈጠረው ፍጡር ነው ብለው ያስፈልጋሉ ይናገራሉ። እኔ መጀመሪያ እነሱን የምጠይቃቸው ጥያቄ እግዚአብሔር ፍጥረትን ለመፍጠር ሌላ ፈጣሪ መፍጠር ካስፈለገው የእግዚአብሔር ፈጣሪነቱ ጥያቄ ውስጥ ይገባል። እግዚአብሔር ፍጥረትን የሚፈጥርለት ሌላ ፈጣሪ መፍጠር ካስፈለገው ፈጣሪነቱ ጥያቄ ውስጥ ይገባል። እና እችን ክፍል ይዘው ኢየሱስ እሱ አምላክ አይደለም፣ ኢየሱስ እሱ ዘላለማዊ ፈጣሪ አይደለም። ፍጥረት ከመፈጠሩ በፊት፣ ሰማይና ምድር ከመፈጠራቸው በፊት እግዚአብሔር ፍጥረትን ለመፍጠር በመጀመሪያ የፈጠረው ፍጡር ነው ኢየሱስ ብለው ያስተምራሉ። ከዚች ቃል ተነስተው ቦታው ግን በትክክል የሚለው በእግዚአብሔር ፍጥረት የመጀመሪያ የነበረው ይላል። መጀመሪያ የሚለው ቃል ኬቲሲስ ማለት ምንጭ ወይም መገኛ። ይሄ የግሪኩ ቃል ኬቲሲስ የሚለው መጀመሪያ የሚለውን የሚጠቀመው ምንጭ ወይም መገኛ። እግዚአብሔር በመጀመሪያ ፍጥረትን በሚፈጥርበት ጊዜ አብሮ የነበረ ማለት ነው። እግዚአብሔር ፍጥረትን በሚያበጅ ጊዜ ከእግዚአብሔር ጋር አብሮ የነበረ ማለት ነው። የፍጥረት ሁሉ መገኛ ኢየሱስ ነው። የፍጥረት ሁሉ ምንጭ ኢየሱስ ነው። እሱ ኢየሱስ እግዚአብሔር ፍጥረትን ለመፍጠር በመጀመሪያ የፈጠረው ፍጡር አይደለም። የፍጥረት ሁሉ ፈጣሪ፣ የፍጥረት ሁሉ ምንጩ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ላይ ስታነቡ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በመጀመሪያ ከእግዚአብሔር ጋር ነበረ ካለ በኋላ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ይላል። የትኛውንም ነገር ወደ መሆን ያመጣው ኢየሱስ ነው። ለየትኛውም ነገር የመፈጠር የመገኘት ምክንያቱ ኢየሱስ ነው። ኢየሱስ ሁሉን ያስገኘ ነው። ለሱ ግን የመገኘት ምክንያት የለውም። የትኛውንም ነገር በአፉ ቃል ይሁን ብሎ የፈጠረ፣ ከፈለጋችሁ ቆላስያስ ምዕራፍ 1 ከቁጥር 15 ላይ ስታነቡ ከእግዚአብሔር ጋር አንድ አምሳል እንደነበረ፣ የፍጥረት ሁሉ ፈጣሪ እንደነበረ ይናገራል። ዕብራውያን ምዕራፍ 1 ላይ ስታነቡ እንደዚህ ይላል። እግዚአብሔር ከጥንት ጀምሮ በብዙ መንገድና ጎዳና እየተናገረ አሁን ግን አለ በዘመን መጨረሻ ዓለማትን በፈጠረበት በልጁ ተናገረን ይላል። ይሄ ልጁ ኢየሱስ ዓለማትን የፈጠረ ነው። አንድ ፍጡር ሳይሆን አንዳንድ የእስልምና ቤተ እምነቶች እንደሚሉት የሆነ ነብይ ሳይሆን፣ አይሁዳውያን እስራኤላውያን እንደሚሉት የሆነ አይሁዳዊ ጎረምሳ ሳይሆን ኢየሱስ ክርስቶስ የፍጥረት ሁሉ ፈጣሪ እሱ ብቻ ነው። የፍጥረት መገኛ ኢየሱስ ነው። የሌለውን እንዳለ አድርጎ የጠራ፣ ሰማይና ምድርን ከሌሉበት ቦታ ኑ ብሎ የጠራ፣ ሰማይና ምድርን ከሆነ ቦታ ሳይሆን ከሌሉበት ቦታ ወደ መታየት ያመጣቸው፣ በአፉ ቃል መገኘትን የሰጣቸው፣ የፍጥረት ሁሉ ምንጩ፣ የፍጥረት ሁሉ መገኛው ኢየሱስ ነው። በመሰረቱ አሁን ሰማይና ምድር በኋላ ላይ ተጠቅልለው ይሄዳሉ አይደለ? ሰማይና ምድርን ሲጠራቸው ኢየሱስ ክርስቶስ ክብሩ ጨምሯል እንዴ? ሀብቱ ጨምሯል? አልጨመረማ። አሁንም ደግሞ በኋላ ወደፊት እናያለን። ሰማይና ምድር ከፊቱ ሸሹ ይላል። ሰማይና ምድርን ጠቅልሎ ሲያስኬዳቸው ምንም ክብር አይቀንስበትም። ምንም ክብር አይቀንስበትም። ኢየሱስ ጌታ ነው። ስለዚህ ይሄ ቦታ የሚነግረን፣ ይሄ ስፍራ የሚነግረን ኢየሱስ ፍጡር መሆኑን ሳይሆን እግዚአብሔር ፍጥረትን መፍጠር ሲጀምር አብሮ እንደነበረ ነው። ከእግዚአብሔር ጋር አብሮ እንደፈጠረ፣ የፍጥረት ፈጣሪ እንደሆነ፣ የፍጥረት መገኛ እንደሆነ፣ የፍጥረት ምንጭ እንደሆነ ይነግረናል። ክብር ለኢየሱስ ይሁን። በእነዚህ በሶስት መንገዶች ራሱን ለቤተ ክርስቲያኒቱ ያስተዋውቃል። የመጀመሪያ አሜን የሆነ፣ ሁለተኛ አሜን የሆነ ማለት ምን ማለት ነው? የእውነት አምላክ ነው። ኢየሱስ ጌታ ነው። ሁለተኛው የታመነና እውነተኛ ምስክር፣ ነውር የሌለበት ፍጹም የሆነ ምስክር። ሶስተኛው በእግዚአብሔር ፍጥረት መጀመሪያ የነበረ የፍጥረት ምንጭ ነው። የፍጥረት አስገኝ ነው። እግዚአብሔር ሰማይና ምድርን ሲፈጥር አብሮት የነበረ ነው። ክብር ለኢየሱስ ይሁን። በእነዚህ በሶስት መንገዶች ራሱን ለዚች ቤተ ክርስቲያን ካስተዋወቃት በኋላ ቀጥታ ቤተ ክርስቲያኒቷን በስም ይጠራል። የትኛውም ሰባቱም ደብዳቤ የሰባቱም መልእክት መዳረሻቸው የቤተ ክርስቲያኒቱ መጋቢ ነው።
የቤተ ክርስቲያኒቱ እረኛ ነው። ስለዚህ በሎዶቅያ ላለችው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። መልአክ ማለት እዛ ሰማይ ያለው angel ሳይሆን የቤተ ክርስቲያኒቱ መጋቢ ነው። የመልእክቱ መዳረሻ ለቤተ ክርስቲያኒቱ መጋቢ ነው። በቤተ ክርስቲያኒቱ ውስጥ ቅድም እንዳልኳቸው የዚች ቤተ ክርስቲያን መጋቢ አክሪጳ የሚባለው ሰው ነው። ለአክሪጳ ደግሞ ሐዋርያው ጳውሎስ በቆላስይስ መልእክት ምዕራፍ 4 ከቁጥር 18 ላይ እንደዚህ ብሎ ማስጠንቀቂያ ሰጥቶታል። የተሰጠህን አገልግሎት ለመፈጸም ተጠንቀቅ ብሎታል። የቤተ ክርስቲያኒቷ መጋቢ ስላልተጠነቀቀ ነው ይሄ ሁሉ ችግር ቤተ ክርስቲያኒቷ ላይ የመጣው። ይሄ ሁሉ ችግር ኢየሱስን ከቤቱ እስከ ማስወጣት ድረስ፣ ለብ እስከ ማለት ድረስ፣ ምንም አይሞቃቸው አይበርዳቸው፣ ለብ እስከ ማለት፣ እስከ መቀዝቀዝ፣ መንፈሳዊ ነገራቸው እስከ መውረድ ድረስ የደረሱት፣ ኢየሱስን ወደ ውጪ እስከ ማስወጣት ድረስ የደረሱት የቤተ ክርስቲያኒቱ መጋቢ እረኛ ካለመጠንቀቁ የተነሳ ነው። ጳውሎስ ደግሞ ቀድሞ አይቷል። አሁን ይሄ የዮሐንስ ራእይ የተጻፈው ወደ 96 ዓመተ ምህረት አካባቢ ነዋ። የቆላስይስ መልእክት የተጻፈው ወደ 50 ምናምን ዓመተ ምህረት አካባቢ ነው የቆላስይስ መልእክት የተጻፈው። ሐዋርያው ጳውሎስ ይሄ መልእክት ከመጻፉ ከ30 ዓመት በፊት ለቤተ ክርስቲያኒቱ መጋቢ ማስጠንቀቂያ ነግሮታል። ተጠንቀቅ ብሎታል። የተሰጠን አገልግሎት ጠብቅ ብሎታል። ወዳጆቼ፣ ዛሬ እኛ አሁን ባለው መንገድ ለቤተ ክርስቲያን፣ ለእግዚአብሔር ሕዝብ፣ ለአካሉ ካልተጠነቀቅን ከትንሽ ጊዜና ዓመታት በኋላ በዓለም ያሉ ቅራቅንቦች ቤተ ክርስቲያንን ይወርሷታል። ኢየሱስን ከቤቱ ነው የምናስወጣው ካልተጠነቀቅን። አሁን የአውሮፓ ቸርቾች ቸርቹን ዝም ብሎ ግድግዳ ብቻ ነው ያለው፣ ክብር ሄዶ ወንድ ለወንድ ሴት ለሴት church ውስጥ እያጋቡ ምን ችግር አለ? ያው መንግስት ፈቅዷል፣ ምን ችግር አለ እያሉ እያጋቡ ከጎናቸው ያለውን ሰው ገፋ አድርጉትና ለተሰጠ አክሊል በጣም ተጠንቀቅ በሉት። እግዚአብሔር ለሰጠክ ነገር በጣም ጥንቃቄ አድርግ በሉት። ክብር ለኢየሱስ ክርስቶስ ብቻ ይሁን። እና ቤተ ክርስቲያኒቷን በስም ከጠራት በኋላ ብዙ ጊዜ ታውቃላችኋ፣ እኛ በህይወታችን አዳዲስ ክርስቲያኖች ወይም አዳዲስ አማኞች ቤተ ክርስቲያኒቱ ውስጥ ሲመጡ ችግር የሚፈጥሩ ይመስለናል። አዳዲስ አማኞች ቤተ ክርስቲያን ሲመጡ ችግር አይፈጥሩም። ያለውን ችግር ነው የሚገልጡት። እነሱ ከመምጣታቸው በፊት ነበር ችግሩ፣ እኛ ለምደነው ነው ችግሩን። አንዳንድ ጊዜ ታውቃላችኋ፣ የሆነ ችግር እየተደራረበ ሲሄድ normal ይመስላችኋል። Normal። አሁን ከዚህ በፊት አይተን የማናውቀው ነገር በቤተ ክርስቲያኒቷ ውስጥ የሆነ ጊዜ ሲታይ ለመጀመሪያ ጊዜ ክው ብለን እንደነግጣለን። እየተደራረበ ሲሄድ፣ እየተደጋገመ ሲሄድ አይናችን ይለምድና normal ይሆንብናል። ይሄ ለብታ ነው። ክብር ለኢየሱስ። ሁለተኛ ቤተ ክርስቲያኒቷን በስም ከጠራ በኋላ ሶስተኛ እችን ቤተ ክርስቲያን የሚያመሰግናት ነገር የለም። ምንም የሚያመሰግናት የምትመሰገነው ነገር የለም። ስለዚህ ቀጥታ የሚነቅፋትን ነገር ይነግራታል። እግዚአብሔር ከዚህ ይጠብቀን። ዝም ብሎ ተግሳጽ ብቻ፣ ዝም ብሎ ነቀፋ ብቻ፣ እግዚአብሔር ይጠብቀን። የምንገሰጸው የምንነቀፈው ነገር ቢኖር እንኳን የሆነ የምንመሰገነው ነገር ቢኖር ጥሩ ነው። ዝም ብሎ ነቀፋ ብቻ። እኔ ይህንን ትምህርት ሳዘጋጅ ጀርባዬ ላይ እየከበደኝ ነው። ኢየሱስ ጌታ ነው። አያደርገን እንደዚህ። አሜን በሉ። የሚነቅፋት የመጀመሪያው አንደኛው ጉዳይ ለብ ብለሻል ይላታል። ለብ ብለሻል ይላታል። ያውቃሉ እነዚህ ሰዎች ከሎዶቅያና ከሂራፖሊስ የሚመጣ ውሃ እነሱ ከተማ ላይ ሲደርስ ለብ ይላል። ከ8 እስከ 10 ኪሎ ሜትር የሚርቅ ከውሃ ቦታ ውሃ ወደ እነሱ በቱቦ በብረት ቱቦ ሲመጣ ለብ ብሎ ነው እነሱ ጋር የሚደርሰው። ስለዚህ የመጀመሪያው የሚነግራቸው ነገር ወይ ሞቃት ብትሆን ጥሩ ነበረ፣ ወይ ቀዝቃዛ ብትሆን ጥሩ ነበረ። አንተ ግን ሙቅም አይደለም ቀዝቃዛም አይደለም፣ ለብ ያልክ ነህ አለ። ለብ ያለ ነገር ደግሞ ለሰውም አይመችም፣ ለእግዚአብሔርም አይመችም። ለብ ያለ ነገር የሚመቸው ለሰይጣን ብቻ ነው። ለብ ያለ ነገር ለሰውም አይመችም። ክብር ለኢየሱስ ይሁን። አሁን እናንተ ሲጀመር ቀዝቃዛ ነገር ስትጠቀሙ ደስ ይላችኋል አይደለ? ለምሳሌ ቀዝቃዛ እርጎ በሉት፣ የሆነ ነገር በሉት፣ ስትጠቀሙ ደስ ይላችኋል። ሞቅ ያለ ነገር ሻይ ምናምን ስትጠቀሙ ደስ ይላችኋል። ለብ ያለ ነገር ግን ደስ ይላል? ለብ ያለ ደስ አይልም። እና ኢየሱስ ለብ ብለሃል ብሎ ይናገራል። ለብታ የቅዝቃዜና የሞቃት ማዕከል ነው አይደለ? የቅዝቃዜና የሞቃት ማዕከል ነው። እቺ ቤተ ክርስቲያን ወይ ብትቀዘቅዝ ወይ ሞቃት ብትሆን መልካም ነው አለ። መቀዝቀዝ ማለት በመንፈሳዊ ነገር ሙት መሆን ማለት ነው። መሞቅ ማለት ደግሞ በመንፈሳዊ ነገር መነቃቃት ማለት ነው። ወይ በመንፈሳዊ ነገር ብትሞት አንደኛውኑ መልካም ነበረ፣ ወይ በመንፈሳዊ ነገር ተነቃቅተህ ብትቀር መልካም ነበረ። አንተ ግን አለ ወይ ባታምን ይሻል ነበር፣ ወይ ካመንክም ሙሉ በሙሉ ብታምን ይሻል ነበር። አንተ ግን ይላል መካከል ላይ መሀል ሰፋሪ ነህ ይላል፣ neutral ነህ። ይሄ ደግሞ መሀል ሰፋሪነት ለሰይጣን በጣም ይመቸዋል። አንዳንድ ጊዜ በተለያየ እኚህ እንትን የምሽት ቤቶች ላይ የሚለቀቁ dim light ኦችን ታውቃላችኋ? ወይ ጠፍተው አይጠፉ ወይ በርተው አይበሩ። በመጥፋትና በመብራት መካከል ናቸው። ሰይጣን ያቺ ጨለማ ትመቸዋለች። ለሰይጣን በነገራችን ላይ ድቅድቅ ካለ ጨለማ ይልቅ ለሰይጣን ጨለማ ብርሃን የሚሆን ነገር ይመቸዋል። ድቅድቅ ያለ ጨለማ ከሆነማ እዚሁ ሰይጣን አለ ብለህ ትሸሻለህ። ግን አንድ ጊዜ ብርሃን ሲሆን፣ አንድ ጊዜ ሲጨልም ያምታታሃል። እና እቺ ቤተ ክርስቲያን አማኞቹ መሀል ሰፋሪ ናቸው፣ neutral ናቸው። ወይ አልሞቁ ወይ ሳይድኑ አይቀሩ፣ ወይ ሞቅ ብለው በመንፈሳዊ ነገር ድነው አይቀሩ፣ መሀል ላይ ናቸው ያሉ። ይሁዳን ታስታውሳላችሁ? ኢየሱስን አሳልፎ የሰጠው ለብ ያለ ሰው ሆኖ እኮ ነው። ወይ ኢየሱስን ከልቡ ሙሉ በሙሉ ተከትሎ ወይ ተከትሎ አይቀርም፣ ወይም ደግሞ እንደ ሌሎቹ ኢየሱስን ተቃውሞ ወደኋላ አይመለስም። ግማሽ ይከተላል፣ ግማሽ ወደኋላ ይላል። ለዛ እኮ ነው ኢየሱስ ክርስቶስን ኢየሱስ የሚጸልይበትን ቦታ ስለሚያውቅ ነው እነዛ ሰዎችን እየመራ የመጣው። ለብ ያለ ነገር፣ መካከል የሆነ ነገር ለሰይጣን ለመስራት ይመቸዋል። ለሰይጣን ለመንቀሳቀስ ይመቸዋል። ሰይጣን ስራውን ለማጧጧፍ ይመቸዋል። ስለዚህ ይህችን ቤተ ክርስቲያን እንደዚህ ብሎ ይነግራታል። ለብ ያልክ ነህ ይላታል። ለብ ያልክ ነህ። ወይ ቀዝቃዛ ብትሆን መልካም ነበረ፣ ወይ ሞቃት ብትሆን መልካም ነበረ። ሁለቱም አሪፍ ናቸው። አሁን እኮ ብዙ አማኝ፣ በደንብ አድርጋችሁ ስሙኝ። ብዙ አማኝ ልትነግረው ስትል አውቃለሁ ይልሃል። እሺ ያወቅከው ኑር ስትል አይኖረው። አሁን ልታወራው ስትል፣ ልታስተምረው ስትል ማቴዎስ፣ ማርቆስ ምናምን እያለ ይጠቅስልሃል። አይ በቃ ይሄ ያውቃል ስትለው ደግሞ አያውቅም። ለብ ያለ ነው ሰው ሁሉ። እንጸልይ ስትለው አይ እኔ ጸሎትማ እችላለሁ፣ ጸሎትማ አውቃለሁ ይላል። እሺ ጸልይ ስትለው አይጸልይም። አውቃለሁ ይላል፣ አይጸልይም። መካከል ላይ ነው ያለው ብዙ ሰው። አሁን በእኛ ዘመን ያለ አማኝ ለብ ያለ ነው። ወይ አንደኛውኑ በመንፈሳዊ ነገር ተቀጣጥሎ አይወጣም፣ ወይ አንደኛውኑም እኮ ታውቃላችኋ፣ ያልዳነ ሰው፣ ጌታን ያላገኘ ሰው፣ የቀዘቀዘ ሰው ሄዳችሁ ወንጌል ትነግሩታላችሁ። አይ ወዳጄ ኢየሱስ ክርስቶስ ይወድሃል ና ትሉታላችሁ። ይሄ ወንጌል አያውቅም እንዳትሉ ወንጌል ያውቃል። እሺ ኑረው እንዳትሉ ደግሞ አይኖረው። መካከል ላይ ነው ያለው። ጸሎት አያውቅም እንዳትሉት ያውቃል። ከማቴዎስ እስከ ማርቆስ ድረስ ከልጅነቱ ጀምሮ ዘኬዎስ አጭር ሰው ነበረ፣ ሾላ ዛፍ ላይ ወጣ እያለ መጽሐፍ ቅዱስ እየሰማ ያደገ፣ መጽሐፍ ቅዱስ እየሰማ የኖረ ነው። እሺ ያንን የኖርከውን የሰማውን ነገር ደግሞ ኑረው ስትሉት አቃለ ይላችኋል፣ አይኖረው። ማዕከል ላይ ያለ ለብ ያለ ነው። አሁን በእኛ ዘመን ያለ አማኝ፣ በእኛ ዘመን ያለ ክርስቲያን ወይ ቀዝቅዞ አይቀዘቅዝ፣ ወይ ሞቆ አይሞቅ፣ ለብ ያለ ማዕከል ላይ ያለ ነው። እዛም ሄዶ ከአሕዛብ ጋር አሕዛብን ይመስላል፣ እዚህም ደግሞ church መጥቶ መንፈሳዊ ይመስላል። ማዕከል ላይ ነው ያለው አሁን አማኝ ለብ ያለ ነው። ይሄንን ደግሞ ኢየሱስ እንደዚህ አለ፣ ልተፋ ነው አለ፣ አልተመቸኝም አለ። ያውቃሉ፣ ልተፋ ነው ማለት እነሱ ሀገር ውሃው ለብ ብሎ ሲደርስ ይቀምሱትና ያስጠላል፣ ከዛ ይተፉታል። ኢየሱስ እንደዛ አንተ እንደምታውቀው እንደናንተ ሀገሩ ውሃ ልተፋን አልተመቸኝም አለ፣ አልተስማማኸኝም። ልውጥክ ወደ ውስጤ ላስገባ ፈልጌ አልተመቸኝም፣ አልተስማም፣ ለብ ያልክን አለው። አሁን እኛ መሀል ሰፋሪ አይደል? በእኛ ዘመን ያለ አማኝ ህይወቱ፣ አካሄዱ፣ እያንዳንዱ ነገር እዛ ይሄድና ከእነንትና ጋር አዎ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው ይልህና church መጥቶ ደግሞ እዚህም አዎ ልክ ነው፣ ልክ ነው፣ ልክ ነው ይላል። የሆነ አንዱ ቦታ ላይ ሁን እንጂ ወይ እዛ ከሆንክ እዛ እነሱ ጋር ሙልጭ ብለህ እዛው ቅር፣ ወይ እዚህ እመርጣለሁ ካልክ ሙልጭ ብለህ ያንን ነገር ትታው በዚህ በኩል መሀል ሰፋሪ ከሆንክ ለሰይጣን ብቻ ነው የምትመቸው። ልንገራችሁ፣ አይኔ ውስጥ በደንብ አድርጋችሁ፣ ሰይጣን ቤተ ክርስቲያንን የሚያጠቀው በሙስሊም ነው እንደሚያጠቀው? ቤተ ክርስቲያንን የሚያጠቃው የሆነ እንትን እዚህ ጋር መስቀል እስከዚህ ድረስ ያንጠለጠለ ሰውዬ እዚህ ጋር መጥቶ እየሰበከ ነው እንደሚያጠቀው? አይደለም አለ። Church ውስጥ ባሉ አመራር ላይ በተቀመጡ መድረክ ላይ እናገላግላለን በሚሉ ግን መሀል ሰፋሪ በሆኑ ለብ ባሉ ሰዎች ነው church ን የሚያጠቃው። ምክንያቱም እዛ ሄደው ከዓለም ቀድተው ይመጣሉ። ከዓለም ሰምተው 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 ከአሕዛብ ካልዳነ ሰው ቀድተው ቀድተው ይመጡና እዚህ ደግሞ church መጥተው ከመጽሐፍ ቅዱስ ይቀዱና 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 ሁለቱንም አንድ ላይ ይዘው መሀል ላይ ይቆማሉ። ወይ ወደ መጽሐፍ ቅዱሱ ነው መሆን ያለብህ፣ ወይ ወደ ዓለም ነው መሆን ያለብህ። ለብ ያለ አይመችም፣ ለሰይጣን ብቻ ነው የሚመቸው። ስለዚህ የመጀመሪያ የሚነቅፋቸው ጉዳይ ለብ ያልክን አለ። ወይ ቀዝቃዛውን ወይ ሙቁን። በመጽሐፍ ቅዱሳችን ላይ ሶስት አይነት ልብ አለ። የመጀመሪያው የተቀጣጠለ ልብ አለ። የተቀጣጠለ ልብ አለ። ይህንን ስፍራውን ከፈለጋችሁ ሉቃስ ወንጌል ምዕራፍ 24 ከቁጥር 32 ላይ፣ ሮሜ ምዕራፍ 12 ከቁጥር 1 ጀምሮ፣ ቆላስያስ ምዕራፍ 4 ከቁጥር 12 ላይ ይህንን ማንበብ ትችላላችሁ። ሁለተኛ ቀዝቃዛ ልብ ማቴዎስ ወንጌል ምዕራፍ 24 ከቁጥር 12 ላይ ማግኘት ትችላላችሁ። ሶስተኛ ለብ ያለ ልብ ራእይ ምዕራፍ 1 ከቁጥር 16 ላይ ታገኛላችሁ። እና እግዚአብሔር እኛ በሕይወታችን እየተቀጣጠልን እንደ አማኝ፣ እንደ ክርስቲያን፣ እንደ ዳነ ሰው እግዚአብሔር ከኛ የሚፈልገው ለብታን አይፈልግም። መሀል ሰፋሪ እንድንሆን አይፈልግም። የሚፈልገው እንድንቀጣጠል ነው የሚፈልገው፣ እንድንሞቅ ነው የሚፈልገው። ለዚህ ነው ሁለተኛ ጢሞቴዎስ ላይ ጳውሎስ ከቁጥር 1 ምዕራፍ 1 ከቁጥር 6 ላይ ለጢሞቴዎስ ሲነግረው እንደዚህ አለ፣ እጅ በመጫን የተቀበልከውን የእግዚአብሔርን ጸጋ የእግዚአብሔርን ስጦታ እንድታቀጣጥለው እመክርሃለሁ ይላል። እግዚአብሔር በእኛ የሚፈልገው እንድንቀጣጠል ነው፣ እንድንሞቅ ነው፣ በመንፈሳዊ ነገር እንድንነቃቃ ነው፣ በመንፈሳዊ ነገር እንድንግል ነው። መውጣታችን ካልቀረ፣ አማኝ መሆናችን ካልቀረ፣ አገልጋይ ክርስቲያን መሆናችን ካልቀረ ሙልጭ ብለን መቀጣጠል አለብን። ሙልጭ ብለን መውጣት አለብን። እዛም እየረገጥን እዚህም እየረገጥን ልክ በውሃ ላይ እንዳለ ኮባ እዛም እዚህም እየተንሳፈፍን ከምንሆን ሙልጭ ብለን ወይ ወደዚህ መምጣት ነው፣ ሙልጭ ብለን ወይ ወደዛ መሄድ ነው። መሀል ሰፋሪ ሆነን የእግዚአብሔርን ቤት ማስደፈር የለብንም። ክብር ለኢየሱስ ክርስቶስ ብቻ ይሁንልን።
እና የመጀመሪያ የሚነቅፋት ነገር ለብታ ይታይብሻል አለ። ግለትም የለሽም፣ ቅዝቃዜም የለሽም፣ ለብ ብለሻል። እግዚአብሔር ያውጣን ከዚህ። አሜን በሉ። ግለት ማጣት። አሁን ብዙ ሰው ስትጠይቀው፣ ስታናግረው፣ አገልግሎት ስትለው፣ ህይወት ስትለው ቅስሙ ተሰብሯል፣ እንቅሽቅሽ ብሏል ብዙ ሰው። ትላንትና የነበረው ግለት፣ ትላንትና የነበረው ትጋት፣ ትላንትና የነበረው መነቃቃት አሁን የለም። ሰይጣን ደግሞ በጣም ክፉ ነው። ቀስ እያለ ቀስ እያለ፣ ባለፈው አንድ ምሳሌ ነግሬያችሁ ነበረ። አንዲትን እንቁራሪት የፈላ ውሃ ውስጥ ወስደው ከተቷት። ውሃው ሲያቃጥላት እየተንፈራፈረች ወጠች። ሁለተኛ ዕቃ አዘጋጁና ቀዝቃዛ ውሃ ውስጥ አስገቧት። ከዛ ከታች ቀስ አድርገው እሳት ለኮሱ። የቀዘቀዘ ውሃ ቀስ እያለ እየሞቀ ሲሄድ ምናምን እየተመቻት ሄደች። ከዛ ቀስ እያለ እየሞቀ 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 ምንም ሳታውቀው ተፍለቀለቀና እዛው ጠበሳት። ሴጣን ወደ ለብታ ህይወት ውስጥ በፊት ከነበረን ሞቃት፣ በፊት ከነበረን መቀጣጠል ቀስ እያለ ወደ ለብታ ህይወት ውስጥ ካስገባን ቀስ እያለ ሊገለን ነው። ቀስ እያለ ሊያጠፋን ነው። አሁን በለብታ ላይ እያለን መንቃት አለብን። አሁን በእኛ ዘመን እቺ ቤተ ክርስቲያን ለብ ብለሻል እንደተባለች በእኛ ዘመንም ይሄ የለብታ ጉዳይ በጣም አለ፣ በስፋት አለ። ለምሳሌ በምን ምክንያት ነው እችን ቤተ ክርስቲያን ለብ ብለሻል ያላት? ምንድን ነው የለብታ መመርመሪያዎች? የለብታ አንድ አማኝ ወይም አንድ ቤተ ክርስቲያን ለብ ማለቱ በምንድን ነው የሚታወቀው? የለብታ ህይወት ውስጥ መግባቱ፣ መሀል ሰፋሪ neutral መሆኑ በምንድን ነው የሚታወቀው? ወይም ከዛም ወይም ከዚህም ወይ ከሞቃታማው ወይ ከቀዝቃዛማው ሳይሆን ለብታ ህይወት ውስጥ መግባቱ፣ ግድ የለሽ ህይወት ውስጥ መግባቱ በምንድን ነው የሚታወቀው? ፈጠን ፈጠን እያልኩ ልንገራችሁ። የለብታ መመርመሪያዎች፣ አንደኛ ምድራዊ ህይወት የተስማማው፣ ምድራዊ ህይወት የተስማማው፣ ሰማያዊውን ነገር ትቶ በምድራዊ ነገር ብቻ ተደላድሎ የሚኖር፣ በምድራዊ ነገር ብቻ ኮርቶ የሚኖር፣ ሀብት አለኝ፣ ገንዘብ አለኝ፣ ቁስ አለኝ፣ የሆነ ነገር አለኝ ብሎ ምድራዊ ነገር ተደላድሎ በምድራዊ ነገር ብቻ ተመቻምቾ ተስማምቶ የሚኖር ሰው ለብታ ህይወት ውስጥ ገብቷል። ቶሎ ቶሎ እያልኩ ልንገራችሁ። ሁለተኛ ጉድለቱን የማያውቅና ባለው የሚረካ ወይም ራሱን የሚያታልል ሰው፣ ጉድለቱን የማያውቅ ባለው ነገር የሚረካ፣ እኔ እኮ እንትን አለኝ እንደዚህ ቤተክርስቲያን፣ እኔ እኮ እንትን አለኝ፣ እኔ እኮ ትምህርት አለኝ፣ እኔ እኮ እንትን ዘር ነኝ፣ እኔ እኮ እንትን በእንትን ሄጄ እንትን ወጥቼ እንትን ገብቼ እያለ ባለው ነገር የሚረካ፣ የጎደለውን ነገር የማያውቅ ሰው፣ ራሱን የሚያታልል ሰው። በነገራችን ላይ ሰውን ሴጣን ካታለለው በኢየሱስ ክርስቶስም እንደርስለታለን። ሰውን ሰው ካታለለው ሰው ሊደርስለት ይችላል። ሰው ራሱን ካታለለ ማንም አይደርስለትም። ምክንያቱም ራስን ማታለል አይታወቅማ። አሁን እኔ አንድ ሰው ራሱን ያታልል አያታልል በምንም አላውቅም። ሴጣን ካታለለው በኢየሱስም ብለን እንትን እንላለን። ሌላ ሰው ካታለለው አይተን ምናምን፣ ራሱን ካታለለ ግን አይደርስም። ለብ ያሉ ሰዎች ራሳቸውን የሚያታልሉ ሰዎች ናቸው። ወይ እዛ አይደሉ ወይ እዚያ አይደሉ፣ ከሁለቱም መሀል ሰፋሪ ሆነው ራስን በማታለል ውስጥ የሚኖሩ ሰዎች ናቸው። እንቀጥል። የለብታ መመርመሪያ ቀዝቃዛና ሙቀት የማይሰማው ነው። ቅዝቃዜ የማይሰማውም ሙቀት የማይሰማውም። Church መጥቶ የእግዚአብሔር ቃል ሲነገር፣ church መጥቶ ጸሎት ሲጸለይ፣ መንፈሳዊ ነገር ሲሰማ ወይ አይሞቀው ወይ አይበርደው፣ normal ነው። በቃ ምንም አይሰማውም። እንደዚህ ከተሰማችሁ ለብታ ውስጥ እየገባችሁ ነው።
ለብታ ውስጥ ኢየሱስ ሲባል ምንም ነገር የማይሰማን ከሆነ መቃወምም እኮ አንድ ነገር ነው፣ መቀዝቀዝህን ያሳያል። ኢየሱስ ሲባል ከተቃወምክ፣ ኢየሱስ ሲባል የሆነ ነገር ካልክ እሱም አንድ ነገር ነው፣ መቀዝቀዝህን ያሳያል። እንደምንም ወንጌል እነግራለን። ኢየሱስ ሲባል ከሞክ፣ ኢየሱስ ሲባል ከተቀጣጠልክ እሱ አንድ ነገር ነው፣ ሙቀትህን ያሳያል። ኢየሱስ ሲባል ምንም የማይሰማ ከሆነ፣ ማይቀዘቅዝም ማይሞቅም ከሆነ ለብታ ውስጥ ገብታል። ለብታ ውስጥ ሰው ሲገባ ቅዝቃዜ ሙቀትም አይሰማውም። እሺ እንቀጥል። ለብታ ውስጥ የለብታ መመርመሪያ ወደ ሞት እየገሰገሰ ያለ ሰው ምልክት ነው። ሰይጣን ቀስ በቀስ እያለ ከግለት አውጥቶ ለብታ ውስጥ ካስገባ በኋላ ቀጥታ ቀጥሎ ወደ ሞት ነው የሚመራው፣ ወደ ሞት ነው የሚወስደው። ከለብታ በኋላ ያለ ቀጥሎ የክርስቶስ የመስቀል ስራ ትርጉም አይሰጣቸው። ለብታ ውስጥ ያሉ ሰዎች ምልክታቸው መመርመሪያቸው ምንድን ነው? የኢየሱስ የመስቀል ስራ ትርጉም አይሰጣቸው። ለነሱ ትርጉም የሚሰጣቸው ምድራዊ ቁሳቁስ ነው። ትርጉም የሚሰጣቸው ቤትና መኪና ቆርቆሮ ነው። አካውንታችሁ ላይ ገንዘብ ይገባል ሲባሉ ነው። ስማቸው፣ ስልክ ቁጥራቸው ሲጠራ ነው። የኢየሱስ የመስቀል ስራ ለነሱ ትርጉም አይሰጣቸው። የኢየሱስ የመስቀል ስራ ሲነገር ደስታ አይሰማቸው። የዘላለም ሞት እንደተሻረላቸው፣ ዕዳቸው እንደተከፈለ፣ ኢየሱስ እነሱን ተክቶ እንደሞተ፣ የክርስቶስ የመስቀል ዋነኛው ጉዳይ ዘላለምን የቀየረው ጉዳይ ሲነገር ምንም አይመስላቸውም። እንደዚህ የሚታይባቸው ሰዎች ለብታ ውስጥ ያሉ ሰዎች ናቸው። እንቀጥል። ኃጢአታቸው አይወቅሳቸው፣ በኃጢአት አይወቀሱም። ለብታ ውስጥ ያሉ ሰዎች የሆነ ድካም ከደከሙ በኋላ ያው normal ነው፣ በእኔ አልተጀመረም ይለዋል። የሆነ ስራ ከሰራ በኋላ normal ነው። አማኝ ሆኖ እኮ ነው፣ ክርስቲያን ሆኖ። መጽሐፍ ቅዱስ ሲናገር ልጆች ሆይ ይላል። አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 ላይ ልጆች ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። ኃጢአት ብትሰራ አማኝ ነህ። በዚህ ምድር ላይ ስትመላለስ ልትደክም ትችላለህ፣ ልትሳሳት ትችላለህ። ይሄ መንግስተ ሰማያት አይደለም ያለንበት፣ ኃጢአት የሞላበት ይሄ ስጋ፣ የወደቀው ስጋ፣ በኃጢአት የሚፈተነው ስጋ ለብሰን የምንኖርበት ነው። ልንሳሳት አይኖቻችን ሌላ ነገር ሊያዩ ይችላሉ። በጆሮአችን በአንደበታችን ልንሳሳት ምናምን እንችላለን። በዛ ጊዜ ግን በኃጢአት ካልተወቀስን፣ በኃጢአት የሆነ ስሜት ካልተሰማን፣ በኃጢአት ደክመን normal ከመሰለን ለብታ ውስጥ ገብተናል። አሁን እኮ የእኛ ዘመን ክርስቲያን በሆነ ድካም ውስጥ ገብቶ በእኔ ተጀመረ እንዴ ይልሃል። በእኔ ተጀመረ እንዴ ምንድን ነው አታካብድ እንጂ normal ነው ይላል። እንደዚህ ማለት በጀመርክ ጊዜ ወዳጄ ስማኝ፣ በተለያየ ስፍራም ሆነ ይህንን ቪዲዮ የምሰማ፣ እንደዚህ ማለት በጀመርክ ጊዜ ለብታ ህይወት ውስጥ ገብተሃል። ኢየሱስ ደግሞ ይሄንን አይወደውም። የለብታን ህይወት አይወደውም። ሊተፋክ ነው፣ ልተፋ ነው እያለ ነው። አሁን መቆምን አትመልከት። በዚህ በለብታ ህይወት ከቀጠልክ ትተፋለህ፣ ትተፋለህ። ኃጢአት ምን አይላቸው? አይወቅሳቸው። Normal ነው። እዛ አመንዝረው መጥተው normal ነው ለነሱ። ምን ነው በእኔ ተጀመረ እንዴ ይላል። ሰርቆ መጥቶ፣ ጉቦ በልቶ መጥቶ፣ አጭበርብሮ መጥቶ፣ በተለያየ ስፍራ ያላችሁ ወዳጆቼ በጣም ስለምወዳችሁ ልንገራችሁ። በተለያየ በህግ ሙያ ስር ያላችሁ፣ በፖለቲካ ውስጥ ያላችሁ፣ በሕክምና ውስጥ ያላችሁ፣ በትምህርት ዘርፍ ያላችሁ፣ በተለያየ ስራ የምትንቀሳቀሱ እግዚአብሔር አምላክ እንደዚህ ይላችኋል። ለብታን ህይወት አልወደውም። ልትደክሙ ትችላላችሁ። በዛ ድካማችሁ ግን ልትወቀሱ no በቃ እንዲህ ማድረግ አልነበር፣ እኔ ክርስቲያን ነኝ፣ ይሄ ነገር ከኔ አይጠበቅም፣ አጥፍቻለሁ ብለን በንስሐ መውደቅ እንጂ በኃጢአት መወቀስ ካቆምን መሞት ጀምረናል።
የቀን ጉዳይ እንጂ አንድ ቀን እንተፋለን። ዛሬ እየነገርኳችሁ ነው። በኃጢአት አይወቀሱም እነዚህ የለብታ ሕይወት ውስጥ የገቡ ሰዎች። ከዛ በመቀጠል መንፈሳዊ ፍላጎት ማጣት ይታይባቸዋል። መንፈሳዊ ፍላጎት ማጣት፣ ለእግዚአብሔር ቃል ያላቸውን ፍላጎት ያጣሉ። ለጸሎት ያላቸውን፣ ቤተ ክርስቲያን ለመምጣት ያላቸውን፣ ከወንድሞች ጋር ከቅዱሳን ጋር ህብረት ለማድረግ ያላቸውን መንፈሳዊ ፍላጎት ያጣሉ። እነዚህ ለብታ ውስጥ በእግዚአብሔር ቃል አይነቃቁም። በእግዚአብሔር ቃል አይቀጣጠሉም። እነዚህ ለብታ ውስጥ የገቡ ሰዎች። አሁን ይህንን ስነግራችሁ እራሳችሁን በዚህ ውስጥ ተመልከቱት። እንዴት ነው ለመንፈሳዊ ነገር ያለኝ ቦታ? እየተነቃቃው ነው? ይሄንን ፍላጎት ካጣችሁ ጥርሳችሁን ነክሳችሁ መጮህ አለባችሁ። ለብታ ውስጥ እየገባን ነው። እንቀጥል። የዚህን ዓለም ነገር ማድመቅ ይጀምራሉ። ከእግዚአብሔር ቤት ይልቅ፣ ከመንፈሳዊ ነገር ይልቅ የዚህን ዓለም ጉዳይ ማድመቅ ይጀምራሉ። ስልጣኔን ማድመቅ ይጀምራሉ። የሆነ ነገር ምናምን፣ ይሄ ክፉ ነው እያልኳቸው አይደለም። ከዚህ ቤት ግን በልጦ አይደምቅም በእኛ ህይወት። የዚህን ዓለም ዘፈን ማድመቅ ይጀምራሉ። አመፃን ማድመቅ ይጀምራሉ። ክፋትን ማድመቅ፣ ዘረኝነትን ማድመቅ ይጀምራሉ። ለብታ ውስጥ የገቡ ሰዎች አምልኳቸው ኃይል አይኖረውም። ለብታ ውስጥ የገቡ ግብዝነት ይታይባቸዋል። ትግል ነው አምልኳቸው። እንደምንም በቃ ዋልዝ አድርጋችሁ፣ ረጌ አድርጋችሁ፣ ዲስኮ አድርጋችሁ፣ እንደ ገጠር ወፍጮ በማን ቤሎ ኦ ብላችሁ እንጂ ኢየሱስ ሲባል እጃቸውን አያነሱም። ትግል ነው አምልኮ የሚሆንባቸው። ግብዝ ናቸው፣ አስመሳይ ናቸው። ሁለት ቦታ ይረግጣሉ እንደ ይሁዳ። እዛም ሄደው ኢየሱስን ለመሸጥ ይደራደራሉ። እዚህ መጥተው ደግሞ እግራቸውን ለኢየሱስ እጠብ ብለው ይሰጣሉ። ግብዝ ናቸው፣ አስመሳይ ናቸው፣ ራሳቸውን የሚያታልሉ ናቸው። እግዚአብሔርን በችግራቸው ጊዜ ብቻ ነው የሚፈልጉት። ለብታ ውስጥ የገቡ ሰዎች። አሁን በእኛ ጊዜ አለ የለም? ሰው ሁሉ ችግር ካልገጠመው church መምጣት ደስ አይለው። ከጌታ ላምልክ፣ ዛሬ ኢየሱስን ልስማ፣ የእግዚአብሔርን ቃል ከወንድሞች ጋር ህብረት ላድርግ ብሎ አይመጣም። የሆነ ችግር ሲገጥመው ነው church መምጣት የሚፈልገው። ይሄ የለብታ ምልክት ነው። ከዛ በመቀጠል ዋናውን ለእግዚአብሔር የማይሰጥ ትውልድ ነው። ዋናውን ነገር፣ ዋናውን ጊዜ፣ ዋናውን እድሜ፣ ዋናውን ገንዘብ ለእግዚአብሔር መስጠት አይፈልግም። ዋናውን ነገር ለራሱ ነው ማድረግ የሚፈልገው። ይህ የለብታ ህይወት ምልክት ነው። ህይወት የሌለው ተናጋሪ ነው። ህይወት የሌለው መጥቶ ይሰብካል ይላል፣ እንትን ብሎ በእንትን ወጥቶ ማቴዎስ ወንጌል፣ ማርቆስ ወንጌል እያለ ይተረትልና ህይወቱን ስታይ ህይወት የለውም። ይሄ የለብታ ምልክት ነው። ይናገራል፣ ያስተምራል፣ ይሰብካል፣ ይዘምራል፣ ይጸልያል። ህይወቱን ስታይ ህይወት የለውም። ይሄ የለብታ ምልክት ነው። በእኛ ዘመን አለ ወይስ የለም? ለብታ ውስጥ ገብተናል። ሁለት አምላክ ያመልካል። ኢየሱስን ከልቡ ያወጣ ነው። ሁለት አምላክ ያመልካል። ገንዘብም አምላኩ ነው፣ እግዚአብሔርም አምላኩ ነው። መሀል ላይ ነው ያለው። ገንዘቡንም እሺ ይላል፣ እግዚአብሔርንም እሺ ይላል። እቺ ነገር እስኪ ፈረም ፈረም አድርግና እንትን ሺህ ብር ታገኛለህ ስትለው እሺ ብሎ ፈረም ፈረም አድርጎ ሙስና ይበላል። ገንዘብም አምላኩ ነው። እሑድ ደግሞ church ይመጣልና ፍቅር እያለ እግዚአብሔርም አምላኩ ነው። ሁለት አምላክ የሚያመልክ ነው። ይሄ የለብታ ኢየሱስን ከልቡ ያወጣ ነው። ኢየሱስን ከልቡ ያወጣ ነው። እነዚህ የለብታ ምልክቶች ናቸው። ከነዚህ ውስጥ አንዱ ከታየብን ራሳችንን ቶሎ ብለን ማስተካከል አለብን። ክብር ለኢየሱስ ይሁን። ሌላ ሁለተኛው የምትነቀፍበት ጉዳይ ትዕቢት ነው። ቶሎ ቶሎ ልንገራችሁና ጨርሳለሁ። የመጀመሪያ የምትነቀፈው በምንድን ነው? በለብታ ነው። ለብ ብለሻል ነው። ወይ ቀዝቃዛ ወይ ሞቃት አልሆንክም። ለብ ብላ መሀል ሰፋሪ ነህ፣ neutral ነክ፣ ግለት አጣክ ነክ ብሎ የመጀመሪያ የሚወቀሱትን ነገር ይነግራቸዋል። ሁለተኛ ትዕቢት ነው። ነኝ አለኝ ትላለች። ሀብታም ነኝ፣ ባለጠጋ ነኝ፣ አለኝ፣ አያስፈልገኝም ትላለች። ትዕቢት ሞልቶባታል። ትዕቢት ሴጣን እንደነገርኳችሁ ቅድም በሁለት አቅጣጫ ወይ ተስፋ ያስቆርጣል ወይ ትዕቢት ይከታል ውስጥ። ሁለተኛ የነቀፋት ጉዳይ እኔ ባለጠጋ ነኝ፣ እኔ ሀብታም ነኝ ትያለሽ፣ ቤተ ክርስቲያኒቷ ትላለች እኔ ባለጠጋ ነኝ ሀብታም ነኝ ትላለች። ጌታ አይደለም ባለጠጋ ነሽ አላት። እሷ ናት ራሷ ታቢያ ምንም አያስፈልገኝም ትላለች። አንድም ነገር አልፈልግም። በራሷ ትመካለች፣ በራሷ ትደገፋለች፣ ትዕቢት ይሰማታል፣ ባለጠጋ እንደሆነች ታስባለች። ኢየሱስ ክርስቶስ ደግሞ ራቁትሽን ነሽ ይላታል፣ ድሃ ነሽ ይላታል። ሁለተኛዋ የተነቀፈችበት ጉዳይ ትዕቢት ነው። ትዕቢት እጅግ በጣም መርዝ የሆነ ጉዳይ ነው ለቤተ ክርስቲያንና ለአማኞች። ሰይጣንን ከሰማይ የጣለው ኃይል አጥቶ አይደለም፣ ትዕቢተኛ ሆኖ ነው። እንዲያመልክ የተፈጠረ ነበር እኮ። የእግዚአብሔርን ዙፋን እንዲጋርድ የተፈጠረ ኪሩብ ነበረ። ይህንን ትንቢተ ኢሳይያስ ምዕራፍ 14፣ ትንቢተ ሕዝቅኤል ምዕራፍ 28 ስታነቡ የተፈጠረ ኪሩብ ነበር፣ መልአክ ነበረ። በስድስት ክንፉ እየበረረ ጌታን የሚያስመልክ ነበር። አሁን በ66 ክንፉ ጦር የሚመዘው ማለት ነው። እና እንደዛ የከበረ ነበረ። አንድ ቀን ተበተ። የእግዚአብሔርን ዙፋን ሲያይ እንዴት ያምራል! ምዕራፍ 4 ላይ እናያለን። እሺ፣ የእግዚአብሔርን ዙፋን ሲያዩ እንዴት ያምራል! ይብረቀረቃል፣ ፏ ያለ ነው፣ በእሳት የተንተከተከ ነው። ሲያምር አየና ታበየ። እኔም እንደ እግዚአብሔር ነኝ ከልዑል በላይ ዙፋኔን አደርጋለሁ ብሎ ሲተብት እግዚአብሔር ከሰማይ በቲራ ጣለው። ትዕቢት የተረገመ ነገር ነው። ሰው በትዕቢት ውስጡ ሲነፋ ልቡ መወጠር ይጀምራል። በዛ ሰዓት ነቀፋ ይገጥመዋል። አለኝ ምንም አያስፈልገኝም ትላለች ቤተክርስቲያን። ሁለተኛ የተነቀፈችበት ጉዳይ ትዕቢት ነው እና እነዚህ ቤተክርስቲያን ራሳቸውን ወይም ራሷን የማታውቅ መመዘኛዋን የጣለች ነው። እና ትዕቢት ማለት ራስን አለማወቅ መመዘኛን መጣል ነው። እቺ ቤተክርስቲያን በዓለም ቁሳቁስ እኔ ባለጠጋ ነኝ እያለች ታስባለች። በዓለም ነው ራሷን የምትመዝነው እንጂ በመንፈሳዊ ነገር አይደለም ራሷን የምትመዝነው። ትዕቢተኛ ስትሆን መመዘኛክ ይዛባል። መመዘኛክ ራስን በሚበላ በሚጠጣ በሚነዳ በቁሳቁስ ነገር ራስን መመዘን ትጀምራለህ። እግዚአብሔር እንደሚመዝነው ቅድም እንደነገርኳችሁ የሰምርኔስ ቤተክርስቲያን በዚህ ምድር ስትታይ ድሃ ናት፣ ሰማይ ሳያት ግን ባለጠጋ ናት። እቺ ቤተክርስቲያን ደግሞ መመዘኛዋ የተዛባ ራሷን የማታውቅ የማታስተውልና ትዕቢት ውስጥ ገብታ፣ ክብር ለኢየሱስ ይሁን። እሴቶቻቸውን የጣሉ ናቸው። ዋና ነገራቸውን የተዉ ናቸው። እቺ ቤተክርስቲያን ሶስተኛ የሚነቀፍባቸው ጉዳይ ራእያቸውን አጥተዋል። ራእያቸውን አጥተዋል። እንደዚህ ብሎ ይነግራታል። እውር ነህ፣ ከኔ መጥተህ የዓይን ኩል ግዛ ይላቸዋል። እነዚህ ሰዎች እውር ናችሁ ሲላቸው ዓይናችሁ ተሰውሯል ማለት አይደለም። መንፈሳዊ እይታ አጥታችኋል። መንፈሳዊ እይታ ከእናንተ ተወስዷል። መንፈሳዊ እይታ ከእናንተ ቀርቷል። እያንዳንዱን ነገር የምትመለከቱት በምድራዊ እይታ ብቻ ነው። እያንዳንዱን ነገር የምታዩት ከዚህ ምድር አኳያ ነው። መንፈሳዊ እይታችሁን አጥታችኋል። ራእያችሁን ጥላችኋል ይላቸዋል። ራእያችሁን አጥታችኋል። ዋና ነገራችሁን ትታችኋል። ዋና ነገራችሁን ጥላችኋል። መንፈሳዊ አይኖቻችሁ ጨልመዋል። መንፈሳዊ አይኖቻችሁ ደብዝዘዋል። ጳውሎስ ኤፌሶን ምዕራፍ 1 ላይ ከቁጥር 18 ላይ ሲናገር እንደዚህ አለ። የልብ አይኖቻችሁ ሲበሩ አለ የመጥራቱ ተስፋ ምን እንደሆነ ከቅዱሳን ጋር ያለን የርስት ባለጠግነት ምን እንደሆነ ታውቃላችሁ ይላል። የልብ አይን ሲበራ ለኢየሱስ ያለ ነገር ይገለጣል። ኢየሱስን ይበልጥ ታስገባዋለህ። የልብ አይን መንፈሳዊ አይኖች ሲጨልም ኢየሱስን እንደዚች ቤተክርስቲያን ውጪ ታወጣዋለህ። እቺ ቤተክርስቲያን ራእያችሁን ጥላችኋል አለ። እንደዚህ አልነበረም ስትጀምሩ። ራእያችሁ ዋና ነገራችሁ እንደዚህ አልነበረም። አሁን ግን ምን ብላችኋል? ጥላችሁታል። የሚነቀፉበት ጉዳይ አራተኛና የመጨረሻ የሚነቀፉበት ጉዳይ ከባዱ ነገር ለኢየሱስ ትኩረት የላቸው።
የመጨረሻና አራተኛው ጉዳይ ለኢየሱስ ምን የላቸውም? ትኩረት የላቸውም። አስወጥተውታል። ከቤቱ አስወጥተውታል። በደሙ ከመሰረተው ቤት አስወጥተውታል። እኔ ማስወጣታቸው ብቻ አይደለም የገረመኝ፣ አስወጥተውት እነሱ ፕሮግራማቸውን ይቀጥላሉ እሱ በሌለበት። ለምን ከተባለ ባለጠጋ ናቸዋ። ሁሉም ነገር ተሟልቷል። ህዝብ አለ፣ ሀብታም ሀብታሞች ምናምን አሉ። Sound system ኡ የተሟላ ነው። አዳራሻቸው ምናምን በጣም የሚያምር ነው። ኢየሱስ ወጥቶ ምንም አይመስላቸው፣ ምንም አይመስላቸው። በደጅ ቆሞ እያንኳኳ ነው እሱ። አረ ተው ልግባ እያለ ነው። አረ ተው ክፈቱልኝ እያለ እየለመነ ነው። ውጪ ኢየሱስን እያስለመኑ እነሱ ምንም አይመስላቸው፣ ምንም ትኩረት የላቸውም ለኢየሱስ። በዚህ የምንነቀፍ አይመስላችሁም? ዋና ጉዳያችንን ኢየሱስን ትተነው ማዕከላዊ የሆነውን ኢየሱስን ጥለነው በዚህ የምንነቀፍ አይመስላችሁ? እግዚአብሔር ይመልሰን። አሜን በሉ። እግዚአብሔር ይመልሰን። አምስተኛ እና የመጨረሻ መንፈሳዊ አልባሳታቸውን ጥለውታል። መንፈሳዊ አልባሳታቸውን ጥለውታል። ይሄ ምን ማለት ነው? ራእይ ምዕራፍ 19 ከቁጥር 8 ላይ ስታነቡ ይሄ የቅዱሳን የጽድቅ ስራ ነው ብሎ ይናገራል። የለበሱትን ልብስ፣ ያንን መንፈሳዊ ልብስ፣ የተጣራ የሚያምር ቀጭን ልብስ፣ የተልባ እግር ልብስ ብሎ ከዘረዘረ በኋላ ይሄ የሚያምረው የተጣራ ቀጭን የተልባ እግር ልብስ ዝም ብሎ የሆነ የሚለበስ ልብስ ኮትና ሸሚዝ ሳይሆን የቅዱሳን የጽድቅ ስራ ነው ይላል። ኢየሱስ እንደዚህ እራቁትህን ነህ ብሎ ሲነግራቸው ልብስ የለም እያላቸው አይደለም። ልብስማ በጣም አላቸው። ሱፍ፣ ጥቁር ሱፍ የሚያመርቱት እነሱ ናቸው። እያንዳንዱ በሱፍ ሽቅ ብሎ ነው የሚመጣው። ከረባቱን ምናምን አድርጎ ነው። ሳያቸው ግን የጽድቅ ስራ ጥለዋል። ሰው ኢየሱስ ክርስቶስን በማመን ጽድቅን ያገኛል። በቅድስና ሕይወት ሲኖር ደግሞ የተቀበለውን ጽድቅ በሕይወት ይኖራል። ስለዚህ እነዚህ ሰዎች በሕይወታቸው ላይ የጽድቅ ስራ አይታይባቸውም። ይህንን የጽድቅ ስራ ትተውታል። የጽድቅ ስራ ጥለውታል። በዚህ ኢየሱስ እንደዚህ ይላቸዋል፣ ምነቅፍብህ ነገር አለኝ ብሎ እነዚህም በጣም ይከብዱ። እኔ ከየትኛውም በጣም ይከበደኝ ኢየሱስን በደጅ አወጡት። ኢየሱስን ወደ ደጅ አወጡት። የራሱ ቤት እኮ ነው። ከራሱ ቤት ግን አወጡትና ደጅ ላይ ቆሞ ያንኳኳል። አረ ክፈቱልኝ እያለ፣ ከእናንተ ጋር ህብረት ማድረግ እፈልጋለሁ፣ አረ ክፈቱልኝ፣ ብዙ ነገር መስራት እፈልጋለሁ፣ አረ ክፈቱልኝ እያለ። እሺ፣ ፈጠን እያልኩ ቀርቶ ያለውን ሀሳብ፣ ሊወሰድ የሚገባው መፍትሄ፣ እነዚህን ነገሮች ከነገራቸው በኋላ ምንድን ነው መውሰድ ያለባቸው መፍትሄ? ምንድን ነው ማድረግ ያለባቸው? እነዚህ የሚነቀፉ ጉዳዮች አሉባቸው። በእነዚህ በአምስት ጉዳዮች በለብታ፣ በትዕቢት፣ ራዕይን በማጣት፣ የጽድቅ ስራቸውን በመተው፣ ለኢየሱስ ያላቸውን ትኩረት በማጣት በእነዚህ በአምስት ነገሮች ይነቅፋቸዋል፣ ይገስጻቸዋል። እነዚህን ነገሮች ለማስተካከል ምንድን ነው ሊወሰድ የሚገባው መፍትሄ? መፍትሄውም ያለው ኢየሱስ ጋር ነው። ለእነዚህ ነገር መፍትሄ ሌላ ቦታ መሄድ አያስፈልግም። ኢየሱስ ጋር ነው። ከኔ ግዛ ይላል። ከኔ ግዛ፣ የዓይን ኩል ከኔ ግዛ፣ በወርቅ የተጣራ ከኔ ግዛ እያለ፣ ከኔ ግዛ፣ ከኔ ግዛ እያለ መፍትሄውም ያለው እኔ ጋር ነው ይላቸዋል። ክብር ለኢየሱስ ይሁን። አንደኛ ሊወሰድ የሚገባው መፍትሄ በእሳት የነጠረ ወርቅ ከኔ ግዛ ብሎ ይናገራል። ባለጠጋ መሆን ከፈለክ፣ አሁን አንተ ባለጠጋ ነኝ ትላለህ፣ ግን ድሃ ነህ። ባለጠጋ መሆን ከፈለክ በእሳት የነጠረ ወርቅ ከኔ ግዛ ብሎ ይነግራቸዋል። ምንድን ነው ይሄ በእሳት የነጠረ ወርቅ ካላችሁ፣ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 17 ላይ ሲናገር እንደዚህ ይላል፣ በምድራዊ ሳይሆን በሰማይ መዝገብ አከማች ማለት ነው። በምድራዊ ባለጠግነት ብቻ ሳይሆን በሰማይም ባለጠጋ ሁን። በምድራዊ ነገር ብቻ ሀብታም አትሁን። በሰማይ መዝገብ ጭምር አከማች። ለሰማይ መዝገብ ጭምር ስራ። ለዚህ ምድር ለአጭር ጊዜ ብቻ አትድከም፣ ለአጭር ጊዜ ብቻ አትልፋ። ለሰማይ ባለጠግነትም በሰማይ ላለውም ሀብት አከማች ብሎ ይነግራቸዋል። ከኔ ምን ግዛ? የነጠረ ወርቅ ግዛ። ሁለተኛ የነጠረ ወርቅ ግዛ ማለት መከራ ላመጣብህ ነው ተዘጋጅ። በደንብ ስሙ። መከራ ፈተና ላመጣብህ ነው ተዘጋጅ። በለብታ ውስጥ ያለን ሰው፣ በእንዲህ አይነት ህይወት ውስጥ ያለን ሰው እግዚአብሔር ሊያነቃው ሊመልሰው የሚጀምረው በመከራ ነው፣ በፈተና ነው። ብዙ ሰዎችን ወደ ትክክለኛ ህይወት የመለሳቸው ፈተና ነው። ብዙ ሰዎችን እግዚአብሔር ወደ ትክክለኛ መንገድ ሊመልሳቸውና ሊያስተካክላቸው የሚጠቀመው መከራ ነው፣ ፈተና ነው። ስለዚህ ከኔ የነጠረ በእሳት የነጠረ ሲል እሳት ሲል መከራ ነው። የነጠረ ወርቅ ሲል በዛ በመከራ ውስጥ አልፈ ወደ ክብር እንድትመጣ መከራ ላመጣብህ ነው፣ ተዘጋጅ። ክብር ለኢየሱስ ይሁን። በዚህ አይነት የሚነቀፍ አሁን በዘረዘርኳቸው ህይወት ውስጥ የሚኖር ሰው ካለ እግዚአብሔር ሊያስተካክለው መከራ ያመጣበታል፣ ፈተና ያመጣበታል። የመጀመሪያው በእሳት የነጠረ ወርቅ ከኔ ምን በል ግዛ። ይሄ ደግሞ መዝገብ ለሰማይ መዝገብ ስራ የመጀመሪያ። ሁለተኛ መከራ ላመጣብህ ነው ላስተካክልክ፣ ስለዚህ ተዘጋጅ። ስለዚህ በዚህ ዘመን ያላችሁ አማኞች ክርስቲያኖች፣ በዚህም screen የምትሰሙ ተዘጋጁ። እግዚአብሔር ሊመልሰን ፈተና ያመጣል። ሁለተኛ ነጭ ልብስ ከኔ ግዛ ብሎ ይናገራል። ለራቁትነትህ ነጭ ልብስ ከኔ ግዛ ብሎ ይናገራል። ይህንን ቅድም እንደነገርኳችሁ ራእይ ምዕራፍ 19 ከቁጥር 8 ነጭ ልብስ ከኔ ግዛ ሲል የጽድቅ ስራን አድርግ ማለት ነው። የጽድቅ ስራን ምን በል አድርግ ማለት ነው። ሶስተኛ ሊወሰድ የሚገባው መፍትሄ ለዓይኖች ኩል ከኔ ግዛ ብሎ ይናገራል። ለእውርነት ለዓይኖች ኩል ከኔ ግዛ። እነዚህ ሰዎች የአይን ኩል ይሽጣሉ፣ ያውቃሉ። የዓይን ሕክምና መድኃኒት እንትን ሕክምና ሆስፒታል አላቸው። የአይን ኩል የአይን መድኃኒት ያውቃሉ። እና እውር ነህ፣ ለመንፈሳዊ አይኖችህ ከፍጥረታዊ ከሆነ መድኃኒት ቤት ገዝተህ በምትቀባው አይሻልም። ለመንፈሳዊ እውርነት ከኔ መጥተህ ግዛ፣ እኔ መንፈሳዊ እውነታዎችን አሳያለሁ። እኔ መንፈሳዊ እውነታዎችን እገልጥልሃለሁ። ስለዚህ ለዓይኖች ላጣኸው ራእይን አጥተሃል። መንፈሳዊ እውር ሆነሃል። መንፈሳዊ እውነታዎች ከአንተ ጠፍተዋል። አሁን ብዙ ሰው እኮ ባለጠጋ ነው፣ ሀብታም ነው ስታየው፣ አማኝ ሆኖ እስኪ ከጋሼ ጋር እንጸልያለን ስትለው ጸሎት አይችልም። እስኪ ከጋሼ ጋር የእግዚአብሔርን ቃል እንካፈላለን ስትለው ቆይ በእናትህ ምናምን ይልሃል። ሀብታም ነው፣ ገንዘብ አለው፣ ስንት ነገር፣ መንፈሳዊ ነገር ግን የለውም። መንፈሳዊ እውነታ የለውም። ስለዚህ ኢየሱስ እንደዚህ ይላል፣ ለዓይኖችህ ኩል ከኔ መጥተህ ምን በል ከኔ ግዛ፣ ና ወደ እኔ፣ እኔ መንፈሳዊ እውነታዎችን እገልጥልሃለሁ፣ ዓይኖችን አበራልሃለሁ፣ መንፈሳዊ ነገሮችን ምን እልሃለሁ አሳያለሁ። ዓይን ደግሞ የሰውነት ምንድን ነው? ማቴዎስ ወንጌል ሲናገር መብራት ነው። እይታ ከተበላሸ ሌላው ነገር ሁሉ ይጨልምብሃል። ዓይን በጣም ጥንቃቄ የሚፈልግ ነገር። ስለዚህ ና ከኔ ግዛ ይላል። አራተኛ እንደምወድህ እወቅ ብሎ ይነግራቸዋል። እንደምወድህ እወቅ። ይሄን ሁሉ ነገር ብታደርግብኝም፣ ይሄን ሁሉ ነገር ብትሰራብኝም፣ ከቤቴ ብታስወጣኝም፣ ለእኔ ያለ ፍቅር ቢጠፋም ዛሬም ግን እኔ እወድሃለሁ ይላል። ምን አይነት ፍቅር ነው ኢየሱስ ያለው? ይሄን ሁሉ ነገር አድርገው ከቤቱ አስወጥተውት እንደምወድህ እወቅ ይላል። እንደምወድህ እወቅ፣ ዛሬም አልጠላህም። ክብር ለኢየሱስ። ዛሬም ምን እልሃለሁ? እወድሃለሁ። አንተ ብትጠላኝም እኔ ግን እወድሃለሁ። ስለዚህ ሊወሰድ የሚገባው መፍትሄ ኢየሱስ እንደሚወደን ዛሬም እየታገሰን እንደሆነ እንወቅ። ሌላው ትጋ፣ ቅና ብሎ ይነግረዋል። አምስተኛ ሊወሰድ የሚገባው መፍትሄ ትጋ፣ ቅና ብሎ ይነግረዋል። ስድስተኛ ንስሐ ግባ ብሎ ይነግረዋል። ሰባተኛ ከኢየሱስ ጋር ከኔ ጋር በግል ህብረት አድርግ፣ ከኔ ጋር በግል ግንኙነት አድርግ ብሎ ይነግረዋል።
ከኔ ጋር ምን በል? በግል ህብረት አድርግ፣ ንስሐ ግባ። እኔን ከቤቴ አውጥተኸኛል፣ ራእይን ጥለሃል፣ ትዕቢተኛ ሆነሃል፣ ለብታ ገብቶብሃል። ስለዚህ ንስሐ ግባ። አሁን ለመስተካከል ከኔ ጋር ምን በል? የግል ግንኙነት አድርግ። ማስጠንቀቂያ ወይም ፍርድ። ማስጠንቀቂያ፣ ይሄንን ነገር ያዘጋጀሁትን መፍትሄ ካላደረግ፣ በዛው የምትቀጥል ከሆነ፣ በለብታ የምትቀጥል ከሆነ፣ እኔን ከቤት እንዳስወጣኸኝ በዛው የምትቀጥል ከሆነ፣ የጽድቅን ስራ ጥለህ በዛው የምትቀጥል ከሆነ፣ መንፈሳዊ ነገሮችን ትታቸው በዛው የምትቀጥል ከሆነ ማስጠንቀቂያ ወይም ፍርድ ይነግራቸዋል። የመጀመሪያው ልተፋ ነው። ከሚነግራቸውም ማስጠንቀቂያዎች መካከል የመጀመሪያው ልተፋክ ነው ይለዋል። ልተፋክ ነው ማለት ይሄ system ኡን reject ላደርገው ነው። ያው እንግሊዘኛው vomit ላደርግ ነው እንደሚለው system ኡን reject ላደርግ ነው፣ አልተስማማኝም፣ system ኡን ላወጣክ ነው፣ ይህንን system ስርዓቱን አወጣዋለሁ ብሎ ይነግራቸዋል። ከዛ በመቀጠል ደግሞ ልተፋክ ነው ማለት ከእግዚአብሔር ዘንድ መጽናናት አይኖርህም እና በዚህ የህይወት አይነትና በዚህ የህይወት ስርዓት ውስጥ የምትመላለስ ከሆነ፣ በለብታ ህይወት ውስጥ የምታሳልፍ ከሆነ ከእግዚአብሔር ዘንድ የሚመጣልህ መጽናናት አይኖርህም። ከእግዚአብሔር ዘንድ መጽናናት አይኖርህም። ሁለተኛው ደግሞ የሚነግራቸው ማስጠንቀቂያ ወይም ፍርድ እቀጣሃለሁ ብሎ ይናገራል። ይህንን በምሳሌ ምዕራፍ 3 ከቁጥር 11 ላይ፣ ዕብራውያን ምዕራፍ 12 ከቁጥር 5 ላይ እግዚአብሔር ቃል እንደሚናገረው አባት የሚወደውን ልጅ ይቀጣዋል ተብሎ እንደጻፈ እና እወዳችኋለሁ፣ ስለምወዳችሁ ልቀጣችሁ ነው ይላል። በዚህ የህይወት መንገድ በመመላለሳችሁ፣ በዚህ ስርዓት ውስጥ በማሳለፋችሁ ልቀጣችሁ ነው ብሎ ይነግራቸዋል። ከዛም በኋላ በስድስተኛ ደረጃ ደግሞ ፈቃደኝነት ይጠይቃቸዋል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ማን ነው ፈቃደኛ የሆነ? ማን ነው የልብ ጆሮ ያለው? ለዚህ ነገር የሚስማማ ማን ነው ብሎ ፈቃደኝነታቸውን ይጠይቃቸዋል። ያው ከዚህ በፊት እንደነገርኳችሁ በሰባቱም አብያተ ክርስቲያናት ውስጥ መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ማንም እግዚአብሔር በግድ አስገድዶ ሕይወትን እንዲኖር እግዚአብሔር እንደሚፈልገው መንገድ እንዲሄድ ማንንም እግዚአብሔር አያስገድድም። ፈቃደኝነት መንፈስ ይናገራል። መንፈስ የሚለው ነገር አለ። ያንን ነገር ልባችንን ባለማደንደን ሰምተን ማስተካከልና መመለስ ይገባናል። ሰባተኛውን የመጨረሻው ተስፋና ድል መንሳት ወይም ተስፋና ውጤት ይነግራቸዋል። የመጀመሪያው ድል ለሚያደርግ ሰው የሚሰጠው ተስፋ ከኢየሱስ ጋር ለዘላለም የግል ህብረት እንደሚኖረው፣ ከኢየሱስ ጋር ለዘላለም አብሮ እንደሚሆን። ይህንን ደግሞ መኃልየ ምዕራፍ 5ን፣ ዮሐንስ ወንጌል ምዕራፍ 15ን ስታነቡ ከኢየሱስ ጋር ያለው ህብረት፣ ከኢየሱስ ጋር ያለው intimacy በጣም ወሳኝና መሰረታዊ ነው። እነሆ በደጅ ቆሜ አንኳኳለሁ ይላል። ኢየሱስን ከቤቱ አስወጥተውታል። በደሙ ከመሰረተው ቤት እቺ የሎዶቅያ ቤተክርስቲያን ቤት ውስጥ ሌላ ስርዓት አስገብታ፣ የዓለም አስተሳሰብ አስገብታ የቤቱን ባለቤት ኢየሱስን ከቤቱ አስወጥተው በደጅ ቆሜ አንኳኳለሁ ይላል። እኔ እዚህ ጋር የኢየሱስን ታጋሽነት አይቻለሁ። ሲያስወጡት ትቷቸው አልሄደም። አሁንም በደጅ ቆሞ ያንኳኳል። አሁንም ታጋሽ ነው። ልባችሁን ክፈቱልኝ ያለ፣ በራችሁን ክፈቱልኝ፣ ወደ እናንተ መግባት እፈልጋለሁ፣ ከእናንተ ጋር ህብረት ማድረግ እፈልጋለሁ። እራት ወዳጅነትን የሚያመለክት ነው። እራት ወዳጅነትን፣ አብሮ መዝለቅን፣ አብሮ መቆየትን የሚያመለክት ነው። ህብረትን፣ አብሮ መሆንን የሚያመለክት ነው። ስለዚህ በዚች ምድር ላይ ከኔ ጋር ፈቃደኛ ሆኖ ህብረት የሚያደርግ በዚች ምድር ላይ ህብረቱ አይቆምም። ለዘላለም ከኔ ጋር ህብረት ያደርጋል። አሁን በራሱ ቤት ከኔ ጋር ህብረት ያደረገ ሰው በሰማይ በኔ ቤት ደግሞ አብሮኝ ህብረቱ ይቀጥላል አለ። በዚህ ምድር ላይ የጀመረ ህብረት በሰማይ ከኔ ጋር አብሮ ይቀጥላል። ስለዚህ አሁንም በደጅ ቆሞ ድምፁን እያሰማ ነው። በደጅ ቆሞ እያንኳኳ ነው። ይሄ ቃልና ይሄ መልእክት የኢየሱስን ማንኳኳት የሚናገር ነው።
የሎዶቅያ ቤተክርስቲያን ቀደም እንደነገርኳችሁ የዘመኑን መጨረሻ ቤተክርስቲያን አሁን ያለንበትን የምታመለክት ናት። ኢየሱስ ዋና ሆኖ፣ ኢየሱስ የትኩረት አቅጣጫ ሆኖ፣ ሁሉንም ነገር እሱ ከሚይዝበት ሌሎች ነገሮች ዋና የሆኑበት ነው። ኢየሱስ ደግሞ አሁን እያንኳኳ ነው፣ በደጅ ቆሞ በሩን የሚከፍትልኝ ማን ነው? ወደ ራሱ የሚያስገባኝ? ይሄ የግል ጥያቄ ነው፣ የህብረት ጥያቄ አይደለም። የቤተ ክርስቲያን የምዕመኑ አጠቃላይ ጥያቄ የ congregation ኑ አይደለም። Personal የሆነ ጥያቄ ነው። ማን ነው በግሉ ልቡን በሩን ደጁን ለኢየሱስ የሚከፍት፣ ከእሱ ጋር ህብረት የሚያደርግ፣ ከእሱ ጋር አብሮ የሚሆን፣ ከዚህ ከወይን ግንዱ ጋር ተጣብቆ አብሮ የሚያሳልፍ? መኃልየ ላይ እንዳለችው ሴት ውዴ መጥቶ በሩን ሲያንኳኳ እኔስ እግሬን ታጥቤያለሁ፣ አልጋ ላይ ወጥቻለሁ፣ መክፈት አልችልም አለች። ከዛ ከሄደ በኋላ ተመልሳ ከፈተች። ወዳጆቼ አሁን ኢየሱስ በበር ቆሞ እያንኳኳ ነው። ይሄ ማንኳኳት የሚቆምበት ጊዜ ይመጣል። ይሄ ማንኳኳት የሚያበቃበት ጊዜ ይመጣል። ማንኳኳቱን የሚያበቃበት የሚቆምበት ጊዜ ይመጣል። ለፍርድ የሚመጣበት ጊዜ ይመጣል። ያ ጊዜ ሳያልቅ በፊት አሁን ማንኳኳቱን እንስማ፣ እናስገባው ወደ ልባችን። በቤቱ ላይ ዋና ይሁን። የትኩረት አቅጣጫ ኢየሱስ ክርስቶስ ብቻ ይሁን። እግዚአብሔር ይህንን ጸጋ ያብዛልን። የመጀመሪያ ድል ለሚያደርግ ይህንን እሰጠዋለሁ አለ። ሁለተኛ ደግሞ እኔ ድል ነስቼ አለ ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ አለ። ድል የሚነሳው ከኔ ጋር በዙፋን ይቀመጣል አለ። ምን ማለት ነው? ከኔ ጋር አብሮ ገዢ ይሆናል አለ። ሃሌሉያ! ይሄንን ምክሬን ሰምቶ ለሚስተካከል፣ በንስሐ ለሚመለስ፣ ህይወቱን ለሚያስተካክል፣ የልብ ደጁን ከፍቶ እኔን ለሚያስገባኝ፣ ከኔ ጋር ህብረት ለሚያደርግ እኔ ደግሞ አለ ከኔ ጋር በዙፋኔ ላይ ገዢ አደርገዋለሁ፣ ገዢ አደርገዋለሁ፣ ባለስልጣን አደርገዋለሁ አለ። ክብር ለኢየሱስ ይሁን። ከኢየሱስ ጋር ለዘላለም አብራችሁ መግዛት ትፈልጋላችሁ? በሺህ ዓመተ መንግስትም ኢየሱስ በምድር ላይ 1000 ዓመታትን በሚገዛበት ጊዜ አብራችሁ መግዛት ትፈልጋላችሁ? አሁን ኢየሱስን አስገቡት የልብ ደጃችሁን። ይህንን ክፍል ብዙ ጊዜ ያው ብዙዎቻችሁ ከዚህ በፊትም እንደነገርኳችሁ አገልጋዮችም ላልዳኑ ሰዎች ነው ይህንን ክፍል የምንጠቀመው። እነሆ በደጅ ቆሜ አንኳኳለሁ፣ ላልዳኑ፣ ላላመኑ፣ ላላመነ ሰው አይደለም፣ ለቤተ ክርስቲያን የተነገረው፣ ለአማኝ ለዳነ ሰው፣ ኢየሱስን ላስወጣ፣ ሌላ ጉዳይ ዋናው ነገር ሌላ ጉዳይ ብርቁ ለሆነበት ሰው ነው። ኢየሱስን ዋና አድርገው አስገባው ወደ ልብ፣ ክፈትለት። ሊገባ ይፈልጋል። ከአንተ ጋር ህብረት ሊያድረግ ይፈልጋል። ከአንተ ጋር ብዙ ነገር መስራት ይፈልጋል። አብሮክ መሆን ይፈልጋል። ይህንን ጸጋ እግዚአብሔር ያብዛልን። ክብር ለኢየሱስ ክርስቶስ ብቻ ይሁን። ጌታ ኢየሱስ የተባረከ ይሁን። እንግዲህ ስለ መጨረሻዋ የሎዶቅያ ቤተክርስቲያን እግዚአብሔር የሚያስተምረን መልእክት ይሄ መልእክት ነው። ድል እንድንነሳ እግዚአብሔር ጸጋን ያብዛልን። ጌታ ኢየሱስ የተባረከ ይሁን። የሰባቱን አብያተ ክርስቲያናት ትምህርታችንን ጨረስን። የሚቀጥለው ዓርብ ዕለት ወይም የሚቀጥለው ሳምንት ወደ ምዕራፍ 4 በሰማይ ስላለው ዙፋን፣ በሰማይ ስላለው አምልኮ መመልከት ስለምንጀምር almost በአንድ በሁለት ደቂቃ የሰባቱን አብያተ ክርስቲያናት revise ወይም ጠቅለል አድርጌ በአንድ በሁለት ደቂቃ ልንገራችሁና የዛሬው ትምህርታችንን እንጨርሳለን። ከነዚህ ከሰባቱም አብያተ ክርስቲያናት የምንማረው ጉዳይ እነዚህ ሰባቱም አብያተ ክርስቲያናት ራሳችንን እንድንመረምር፣ ቤተ ክርስቲያናችንን እንድንመለከት፣ ሕይወታችንን አካሄዳችንን እንድንፈትሽ እግዚአብሔር የሰጠን መመርመሪያዎች ናቸው። ሰባቱ አብያተ ክርስቲያን ኤክስሬይ እንደሚባለው ውስጣችንን እንድናይ፣ ሕይወታችንን ራሳችንን እንድንመረምር፣ ራሳችንን እንድንፈትሽ እግዚአብሔር የሰጠን መመርመሪያዎች ናቸው። ስለዚህ በእነዚህ ባስተማርኩት በሰባቱ አብያተ ክርስቲያናት ትምህርት ራሳችሁን እንድታዩ፣ እንድትመረምሩ፣ መወገድ ያለበትን ከዛ በመቀጠል ከነዚህ ከሰባቱ መልእክት የምንረዳው ተግሳጽም አይተናል፣ ምስጋናም አይተናል። ስለዚህ የምንመሰገንበትን ጉዳይ እያበረታታን የምንገሰጽበትን ጉዳይ ደግሞ እያረምን እንድንሄድ ያስፈልጋል። ከዛ በመቀጠል መንፈስ ለአብያተ ክርስቲያናት የሚለውን እናደርግ ዘንድ እግዚአብሔር ጸጋ ይርዳል። በሰባቱም አብያተ ክርስቲያናት መንፈስ ለአብያተ ክርስቲያናት የሚለው ነገር አለው፣ የሚናገረው ነገር አለው፣ የሚያሰማው መልእክት አለው። ያንን ደግሞ መንፈስ ቅዱስ የነገረንን በእነዚህ በሰባቱም አብያተ ክርስቲያናት የተላለፈልንን መልእክት እንድንኖረው፣ እንድንተገብረው፣ እንድንፈጽመው፣ ድል አድራጊዎች እንድንሆን። ክርስቲያን winner ነው፣ ድል አድራጊ ነው፣ አሸናፊ ነው። ያንን ህይወት እንድንይዝ እግዚአብሔር ይርዳል። መንፈስ የሚለውን ነገር እንድንፈጽም እና የሰባቱም አብያተ ክርስቲያናት ማጠቃለያ የምትነጠቅ ቤተክርስቲያን ምንድናት ከተባለ የመጀመሪያው ከኤፌሶን ቤተክርስቲያን የተማርነው በፍቅር መርህ የምትመላለስ ቤተክርስቲያን መሆን አለብን። ሁለተኛው ከሰምርኔስ የተማርነው ዋጋ ከፍላ የምታበራ፣ ብርሃኗን ዋጋ ከፍላ የምታበራ ቤተክርስቲያን መሆን አለብን። ከጴርጋሞን የተማርነው ደግሞ ንጹህ ወንጌል የምትሰብክ መሆን አለብን። ንጹህ ወንጌል የምትገልጥ፣ ንጹህ ወንጌል የምትሰብክ መሆን አለብን። ከቲያጥሮን የተማርነው ደግሞ መንፈሳዊ ውጊያን የምትዋጋ፣ መንፈሳዊ ውጊያን የምታደርግ መሆን አለብን። ከሰርዴስ የተማርነው የነቃች ቤተክርስቲያን መሆን አለብን። በህይወታችን፣ በመንፈሳዊ ነገራችን፣ በየትኛውም ጉዳይ የነቃች ቤተክርስቲያን መሆን አለብን። ከፊላደልፊያ የምንማረው ደግሞ ያላትን አጥብቃ የምትጠብቅ ቤተክርስቲያን መሆን አለብን። ያላትን እውነት፣ ያላትን ለቃሉ፣ ለመንፈሳዊ ነገር፣ ለቅዱሳን፣ ለእግዚአብሔር፣ ለተለያየ ነገር ያላትን እውነት፣ ያላትን መንፈሳዊ ነገር የምትጠብቅ መሆን አለባት። ዛሬ ደግሞ የተማርናት የሎዶቅያ ቤተክርስቲያን የምታስተምረን ለኢየሱስ በር የከፈተች ቤተክርስቲያን መሆን አለብን። እነዚህን ከሰባቱም አብያተ ክርስቲያናት ተምረናቸዋል። በሙሉ እንድንኖረው፣ በሙሉ እንድናደርገው፣ ከአንዱ ቤተ ክርስቲያን ወስደን ከአንዱ ትተን ሳይሆን ከሰባቱም አብያተ ክርስቲያናት የተላከልንን መልእክት ሙሉ በሙሉ እንድንፈጽም፣ እንድንኖር እግዚአብሔር ይርዳን። ክብር ለኢየሱስ ክርስቶስ ብቻ ይሁን። የሰማነውን ቃል ጌታ ይባርክልን። ሕይወት ቃል ያሰማን፣ መንግሥተ ሰማያት ያዋርሰን። አጭር ጸሎት እንጸልይ። እናመሰግናለን። እግዚአብሔር ክብር ላንተ ይሁን። በእነዚህ ጊዜያቶች ስላስተማርከን፣ ስለላክልን መልካም ቃል ራሳችንን እንድንመለከት፣ ህይወታችንን እንድናይ፣ ቤተ ክርስቲያናችንን፣ ዙሪያችንን፣ ዘመናችንን እንድንመለከት የቃልህን ብርሃን ስለላክልን በኢየሱስ ስም እናመሰግናለን። በተገሰጽንበት ጉዳይ፣ በተነቀፍንበት ጉዳይ፣ ተስተካከሉ ባልከን ጉዳይ እንድንስተካከል በኢየሱስ ስም ጸጋን አብዛልን። ባልኖርነው የህይወት አቅጣጫ ንስሐ እንገባለን፣ ምሕረትን አድርግልን። በተለያየ አብያተ ክርስቲያናት ያሉ አገልጋዮች፣ የተለያዩ ቤተ ክርስቲያን denomination ኖች፣ በተለያየ ሀገራት፣ በኢትዮጵያ፣ በኤርትራ ያሉ፣ በተለያየ በአውሮፓ፣ በአሜሪካ ያሉ፣ በተለያየ መንገድ በዚህ እምነት ውስጥ እየተንቀሳቀሱ ያሉ ይህንን ህይወት ባለመኖራችን በጌታ በኢየሱስ ስም ጸጋን አብዛልን። ንስሐ እንገባለን፣ ምሕረትን አድርግልን። ወደ አንተ እንደገና እንድንመለስ፣ ድል አድራጊ ህይወትን እንድንኖር በኢየሱስ ስም እርዳን። ስለ ሁሉ እናመሰግናለን። ሰማን፣ ተመስገን። አሜን።